ሁልጊዜ የሆነ ነገር ስትሸጥ you are at the lowest level፣ ምክንያቱም the other guy has all the power, all the decision making፣ አንተ ደግሞ ምንም ነገር የለህም። እኔ ብዙ የ sales ሰው አልነበርኩም ያኔ። ከኔ ጋር ይሰራ የነበረ ባለሀብት ሰው እያለ በጣም successful የሆነ እና እሱን ኢሜይል አርብ ዕለት ጽፌለት ቅዳሜም እሁድም I was so stressed out፣ ምን ይመልሳል የሚለው ገባ። ምክንያቱም ያለኝ almost only option ይህ ሰውዬ support ያደርገናል፣ invest ያደርጋል፣ አያደርግም። እንቅልፍ የለም፣ በቃ very tough። ከዛ ሰኞ ጠዋት ስነሳ በአንድ መስመር "አሸናፊ፣ ይሄ ነገር ለእኔ interesting አይደለም"፣ በ Danish ቋንቋ ነበር የጻፈልኝ እና I couldn't believe it. በቃ interesting አይደለም ማለት በቃ አለቀ። I was so devastated። የመጀመሪያው የ sales effort ኤ በዜሮ ሲባዛ አየሁት። በጣም ብዙ ለምሳሌ የ ego ምናምን ችግር ያለበት ሰው sales ውስጥ ቢገባ I think ጥሩ ትምህርት ያገኛል። ምክንያቱም ዞር በል አልፈልግህም ሁሉ ሊል ይችላል። እንደ መንገድ ላይ እንዳለው ሰው ገባ። I have whatever, 10 hours, 12 hours a day. I have the brain I have, I have the network I have, all the resources that you have. Maybe እነዚህን ደግሞ ማሻሻል እችላለሁ። You identify that and you put your effort in there. You don't measure yourself with what the actual result is, but what the actual input is. And every human being, በእኔ አይን ሁሉም ሰው self reflective ከሆነ did I do my best or not የሚለውን በቀላሉ መመለስ ይችላል። ሁሉም ሰው።
Let's say መሪ ላይ invest ይደረጋል እንበልና ምን process ኡ ምን ይመስላል?
No, it's a very interesting question. Almost investor ኦች የሚጠይቁኝ ጥያቄ ነው የምጠይቀው። So I can give you the pitch or the real story. ከመጀመሪያውም I think ለ investor ኦቻችንም ለማንም የማልችለውን ነገር ወይም experience የለኝን ነገር አለኝ ብዬ አልገባውም። አንድ ሰው ስታገኝ የሆነ ነገር convince ልታደርገው መጀመሪያው meeting ላይ I think if that person does not say "This is interesting" ካላለህ፣ እስቲ ቆይ እንየው ምናምን የሚል ከሆነ you're wasting your time because it's not going to work.
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ቆይ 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 ቆይ፣ ለኢንስታግራም
Tag አድርጊ እንዳትረሺ።
Buncho Coffee.
ሰላም መሪዎች፣ እንዴት ናችሁ? የዛሬው እንግዳችን አሸናፊ አለሙ ይባላል። የዞስካለስ managing partner ነው። ዞስካለስ ኢትዮጵያ ላይ ትልቅ ኢንቨስትመንቶችን እያደረገ ያለ company ነው። ወደ 70 ሚሊዮን ዶላር ገደማ ሰባት company ዎች ላይ invest አድርጓል በኢትዮጵያና በኬንያ ላይ። ዛሬ የምናወራው እንዴት company ላይ invest እንደሚደረግ፣ እንዴት company እንደሚገመት፣ የአሸናፊ የራሱን ጉዞ እንነጋገራለን። አብራችሁን ተከታተሉ።
Thank you ጥጋቡ፣ thank you ቀናን፣ በጣም አመሰግናለሁ። ዛሬ ጓደኛ እንደ ጓደኛ ነው የምናወራው።
እውነት ነው።
አሹ ለማያውቁ ሰዎች የተወሰነ ካነሳ በኋላ ደግሞ በደንብ ስለ private equity እናወራለን።
አዲስ አበባ እስከ ዩኒቨርሲቲ ድረስ ተምሬያለሁ። ከዛ በኋላ 21 ዓመት ሲሆነኝ አውሮፓ ሄጄ ትምህርቴን ጨረስኩ። እዛ አውሮፓ investment፣ infrastructure investment ላይ ነበር መጀመሪያ ስራ የጀመርኩት። ከዛ ቀስ በቀስ እዛ የምሰራው ስራ የ impact ኡን ለመለካት ስሞክር ኢትዮጵያ ላይ ደግሞ መጥቼ መስራት የምችለውን impact ሳየው ኢትዮጵያ በመጣ ትልቅ ውጤት ማምጣት እችላለሁ፣ at least የተሻለ ትንሽ እዛ ከምሰራው ስራ የተሻለ move ማድረግ እችላለሁ የሚለው ነገር እየጠነከረ እየጠነከረ ሲመጣ፣ በዚህ በኩል ደግሞ እናትና አባቴ 60 እየጨረሱ ወደ 70 ሲጠጉ እኔ ደግሞ የመጀመሪያ ልጅ ስለሆንኩ ልምጣና ኢትዮጵያ ልሞክረው ብዬ gradually ነበረ። ቀስ በቀስ ነው። እኔ ብዙ ትልቅ risk መውሰድ አልፈልግም። ቀስ በቀስ ነበር።
I think አሁን 8 ዓመት ሆነኝ ኢትዮጵያ ከተመለስኩ። የዞስካለስን almost successful እየሆነ ነበረ ያኔ፣ ግን 100% successful አልነበረም። In fact ትንሽ ያፋጠነው ወደ ኢትዮጵያ መመለሴን ያኔ girlfriend ኤ፣ ዛሬ ባለቤቴ የሆነችውን ስለተገናኘን ትንሽ ፈጠነ። ከዛ አሁን የሶስት ልጆች አባት ነኝ። የዞስካለስ co-founder ነኝ። I think ብዙ የ16 ዓመት አካባቢ አውሮፓ ከመኖር የተነሳ ሁለቱን culture ኦች በደንብ ይገቡኛል ብዬ አስባለሁ። አንዳንድ ሰዎች ፈረንጅ ነው ይሉኛል፣ ግን እኔ ራሴን እንደ ፈረንጅ አላይም። Anyways ከዚህ በላይ ምን ምን ልናገር?
ራሱ ምንድን ነው? አንዳንድ ሰው ላያውቅም ይችላል። ምንድን ነው private equity የሚለው? እስኪ ቀለል ባለ ቋንቋ።
ቀለል ባለ ቋንቋ ያው የአንድ አይነት የ investment structure ነው። ልክ I think ሁለት ቀላል example ኦች parallel ኦች ያሉት ይመስለኛል። አንደኛው የተወሰኑ ሰዎች ተነስተው የቢራ ፋብሪካ እናቋቁማለን ብለው ማህበር ነገር ፈጥረው የቢራ ፋብሪካውን ሀሳብ ምን ወረቀት ላይ ካስቀመጡ በኋላ ሄደው shareholder ኦች ፈልገው share ይሸጣሉ አይደል? So እነዛ share የተሸጠላቸው ሰዎች shareholder ይሆናሉ። እነዚህ ደግሞ ስፖንሰሮቹ shareholder ኡም ናቸው ብዙ ጊዜ አይደል? ከዛ ደግሞ ቦርድ ላይ ነው I think ብዙ ጊዜ active የሚሆኑት። ማኔጀር ቀጥረው ግን ድርጅቱን ከተሳካላቸው እንትን ይላሉ። ልክ በዛ case የ private equity parallel ምንድን ነው? Share ኡን የተሸጠላቸው ሰዎች ወይም ባለቤቶቹ የእኛ limited partners ይባላሉ በ private equity። ስፖንሰሮቹ እኛ ነን። ልክ አንዳንድ famous ሰዎች አሉ አሁን ኢትዮጵያ ውስጥ አይደል፣ ብዙ ጊዜ share በመሸጥ ምናምን የሚታወቁ። ልክ እንደዛ እኛ share ሻጮች ነን ማለት ነው። ከዛ ደግሞ ትንሽ ለየት የሚያደርገው ብዙ ጊዜ አንድ company ላይ ነው ሄደህ invest የምታደርገው በዛ parallel። በእኛ ግን portfolio ነው፣ ማለት raise ያረከውን ገንዘብ እንደዚህ የሚመስሉ company ዎች ላይ ነው invest የማደርገው ብለህ ነው እንጂ exactly ይሄ ነው ይሄ ነው ተብሎ specifically አይነገርም። አንደኛው parallel ያ ነው። ሌላኛው parallel ደግሞ simple ብድር ነው። ማለት የእኛ investor ኦች እንደ አበዳሪ ብታያቸው፣ እኛ እንደ ተበዳሪ ብንሆን፣ ይህን ያህል ብር ስጡንና ከ10 ዓመት በኋላ 2 እጥፍ አድርጌ መልስልሃለሁ ብትለው ባለዕዳ ነህ አንተ። ትንሽ ለየት የሚያደርገው ምንድን ነው? ያው ብትከስር collateral የለህም፣ የሚወስዱብህ ነገር የለም። እነሱ ከአንተ ጋር ያላቸውን incentive alignment ወይም ምንድን ነው የሚባለው የጋራ ፍላጎታቸውን ከአንተ ጋር የሚያቆራኙት አንተንም ትንሽ ገንዘብ እንድታዋጣ በማድረግ ነው። So ለዚህ ለአንተ ትልቅ ለእነሱ ትንሽ የሆነ ግን አንተን ገባ ሊጎዳ የሚችል አይነት ኢንቨስትመንት አብረህ ከነሱ ጋር invest እንድታደርግ ያደርገዋል። ስለዚህ ብሩን ትመልስልናለህ ብለው confidence ይኖራቸዋል ማለት ነው። So I think እነዚህ ሁለት example ኦች ናቸው private equity ን ሊያስረዱ የሚችሉት ብዬ የማስበው። Yeah።
እንዴት ወደዚህ ገባህ? ያው ለእኛ ሀገርም ትንሽ አዲስ እንትን ነው፣ ዘርፍ ነው እና እንዴት ወደዚህ ገባህ? ምን ያክልስ ጠቃሚ ነው in a given economy?
እኔ በግሌ ወደዚህ ውስጥ የገባሁት ማለት private equity እንደ አንድ vehicle ነው የማየው እኔ። ማለት አንድ በውስጣችን የነበረ አላማን የማሳኪያ መንገድ ነው እንጂ ከ private equity ጋር ምንም አይነት ልዩ የሆነ ጋብቻ የለኝም። So private equity ግን ለምንድን ነው የገባው ብትለኝ ዓለም ላይ በጣም ብዙ resource ኦች አሉ። ከካፒታል ጀምሮ እስከ ዋናው ካፒታል ነው። ያው ግን know-how አለ፣ ቴክኖሎጂ አለ አይደል? እና እነዚህ ካፒታል እና know-how አንዳንድ ጊዜ waste ም ይደረጋሉ። ለምሳሌ በቅርብ ጊዜ አንድ ትልቅ ወደ 120 ቢሊዮን ዶላር አካባቢ raise ያደረገ የቴክኖሎጂ investor ነበር ከዚህ ከሩቅ ምስራቅ አካባቢ እና ዓለም ላይ በተነው ገንዘቡን እንዳለ። I think 60 ቢሊዮን ዶላር ነው ምናምን ነው Lose ያደረገው። 60 ቢሊዮን ዶላር imagine፣ አሁን ኢትዮጵያ 3.5 ቢሊዮን ከ World Bank አገኛለሁ ብላ ነው የምትጣጣረው። እና እንደዛ almost capital ን almost መጫወቻ የሚሆንበትን ነገር ታያለህ። ስለዚህ
ሶፍት ባንክ ነው።
ስም መጥቀስ አልፈለግኩም፣ ስም መጥቀስ አልፈለግኩም። ግን anyways እሱን ስታይ okay የቺን ትንሿን amount ይዘን መተን real የሆነ፣ ማለት ይህም ብሎ ሀሳብ ምናምን ሳይሆን real የሆነ ነገር ብናውልበት it will benefit ኢትዮጵያን፣ የኢትዮጵያ አካባቢ ያሉ ሀገሮችን plus ዓለምንም ይጠቅማል ብለን እናምናለን። ስለዚህ one of the ways of mobilizing that is private equity። Structure ኡ ግልጽ ነው፣ ብዙ ጊዜ የተሰራበት ነው። ስለዚህ ሰዎች ያምኑታል፣ legal framework ኡ ይታመናል። ስለዚህ በዛ በኩል ነው የሄድንበት። ስንጀምርም actually አንዳንድ private equity ላይ innovation ኖች ልናስገባ ሞክረን ነበር። ምክንያቱም ስናየው private equity እንዳለ ከአውሮፓና ከአሜሪካ እንደመጣ ኢትዮጵያ ውስጥ እናስገባው ብንል ላይሰራ ይችላል የሚል ፍርሃት ነበረን። ያገኘነው ችግር ግን፣ ያጋጠመን ችግር ኢትዮጵያ ራሱ already በጣም exotic የሆነ ቦታ ነው። ከዛ ደግሞ ትንሽ የሆነ exotic የሆነ structure ይዘህ ለ investor ኦች ብትሄድ የሚሰማው ሰው ይቀንሳል። ስለዚህ በለመዱት መንገድ እንሂድበትና የተቻላችንን እንሞክራለን ብለን ገባንበት። Maybe በኋላ እንመጣበታለን። ብዙ ባለፈው 6-7 ዓመት invest ስናደርግ ብዙ የዛን structure ድክመቶች አይተናል። So we're trying አሁን ወደፊት በምናደርጋቸው initiative ኦች እነሱን ለማስተካከል እንሞክራለን። ለአገር ምን ይጠቅማል ያልከውን ወይም ለ private equity ውን የሚመጣበት ቦታ፣ ያው private equity ሌላ ሀገር የራሱ ሀገር investor ራሱ ላይ ነው invest የሚያደርገው። እንደምታውቀው አፍሪካ በአጠቃላይ capital deficient የሆነ ቦታ ነው። በተለይ long term capital የለም ማለት long term capital የለም። አብዛኛው አጫጭር ኢንቨስትመንቶች ላይ ነው አብዛኛው ካፒታል የሚሮጠው ወደዛ ነው። ስለዚህ long term ከ10 ዓመት በኋላ፣ ከ12 ዓመት በኋላ ስትል ብዙ የሚያናግር ሰው ያለ አይመስለኝም ኢትዮጵያ ውስጥ። ስለዚህ እንደዚ አይነት long term capital source ማድረግ የምችለው ከውጭ ሀገር ነው። ስለዚህ ይሄ ደግሞ I think በዓለም ታሪክ በሙሉ የነበረ ይመስለኛል። ማለት ትንሽ አደግ ያለ ሀገር ሁልጊዜ ገንዘቡን ይዞ በእድገት ደረጃ ትንሽ ወደኋላ የቀሩ ሀገሮች ላይ ሄዶ invest ያደርጋል አይደል? ስለዚህ I think ለኢትዮጵያ፣ ለአፍሪካ ሀገራት private equity ጠቃሚ ይመስለኛል። ስራ ይፈጥራል። ካፒታል ያሌለ፣ ካፒታል ያሌለ ማለት locally ያሌለ ካፒታል ያመጣል።
So private equity ከተለያዩ ብቻ investor ኦች ብር ይሰበስባል። ከዛ ያንን ብር እነሱ አምነው የሰጡትን ብር በተለያየ ሴክተር ያንን እያጠና invest ያደርጋል። በእናንተ case ያው ከሌላ ሀገር ነው ፋንዱ የሚመጣው። ግን ራሱ private equity ው business model ኡ ምን ይመስላል? እንዴት ነው ራሱ ገንዘብ generate የሚያደርገው? ከዛ ከሚመጣው ለዛ አገልግሎቱ invest ለሚያደርገው፣ በነዛ ሰዎች አደራ invest ለሚያደርገው ራሱ equity ይይዛል ወይስ ለዛች service፣ ለዛ አገልግሎት ያስከፍላል? Invest አጥንቶ ለሚያደርገው ምን አይነት business model ነው ያለው?
ሁለት አይነት income ነው ያለው፣ revenue ነው ያለው private equity። አንደኛው የስራ ማስኬጃ revenue አለው። ብዙ ጊዜ በሱ ብዙ ትርፍ ማትረፍ አትችልም። ማለት ፈንዱን ስታቋቁም የሚወጣው ወጪ በሙሉ፣ ሰው የምትቀጥርበት፣ legal structure ኡን የምትሰራው ምናምን በራስህ ወጪ ነው። ልክ ግን ሁሉ ነገር አልቆ ሰዎች በሙሉ "Okay, you know what, 70 ሚሊዮን ዶላር እንሰጥሃለን" ያሉ ቀንና የተስማሙ ቀን ከዚህ በፊት የነበሩን ወጪዎች ሁሉንም ባይሆን የተወሰነውን ይከፍሉሃል ልክ ሲጀመር። አንደኛው የስራ ማስኬጃ revenue ያ ነው። ከዛ ግን ደግሞ on ongoing basis ለተወሰነ ዓመት usually ወደ 2% of total capital pool በአመት ይከፈልሃል። ያንን ሰው ትቀጥርበታለህ ምናምን። ይሄ የስራ ማስኬጃ ወይም cost based የሆነው revenue ማለት ነው። ከዛ ትርፍ ካተረፍክ መጨረሻ ላይ ከ10 ዓመት በኋላ 2 እጥፍ አይደል የተባባል? 2 እጥፍ ካመጣ፣ that's just an example፣ 2 እጥፍ ላይሆን ይችላል፣ ካመጣ የተወሰነውን percentage፣ typically ወደ 20% አካባቢ የ profit ኡን 20% ለ private equity manager ኡ ነው የሚሰጠው። That's the arrangement። ስለዚህ that's also how private equity manager ኡ እና investor ኦቹ align እንዲሆኑት በዛም ላይ ነው። ማለት private equity investor ኡ ያቺን 20% ለማግኘት ነው የሚሄደው ማለት ነው። ብዙ ጊዜ አሁን አፍሪካ ላይ ችግር የመሆነው ይሄ በተለይ ከ depreciation ጋር በተገናኘ፣ ኢትዮጵያ አይደለም፣ ኢትዮጵያ ብቻ አይደለም by the way፣ የአፍሪካ currency ዎች በአጠቃላይ ቢያንስ ቢያንስ በአመት 3% depreciate ያደርጋሉ። ያለፈውን 20 ዓመት ስታየው basket ብትሰራ፣ በአጠቃላይ የአፍሪካን currency ዎች basket ውስጥ ብትከታቸው 3% depreciate ያደርጋሉ። Last statistics ኡ ባይኖረኝም last 2 years ግን I think significantly higher ይመስለኛል። ስለዚህ እንግዲህ አስበው፣ አሁን በዶላር ገንዘብ ለመስራት፣ በዶላር ለ investor ኦች እንትን ለማለት አንዳንዴ ባለፈው አሁን 4-5 ዓመት ኢትዮጵያ ውስጥ እንዳየነው almost ወደ 20% አካባቢ በአመት depreciation ነበር። ስለዚህ ድርጅቶች ከ20% በላይ ማደግ አለባቸው return ለማድረግ። ስለዚህ በዛ ምክንያት አብዛኛው private equity manager ያቺን hurdle አልፎ 20% ኡን ለማግኘት በጣም የተቸገረበት continent ነው። So ግን that's the model at least, yeah.
Nice early days። ለዛውም I think በጣም financially ለዋርተን የሰጠው interview የጃኮብ ያየው ነበረ ዋርተን ዩኒቨርሲቲ፣ እና early days በጣም struggle ታደረጉ ነበረ financially ከነበራችሁ lifestyle። So ይሄም እንትን እና ቢዝነስ ነው ማለት ነው።
ኢንቨስትመንት ነው። Absolutely, it's an entrepreneurship. It's being a private equity manager ማለት it's an entrepreneurship. In fact, very complex entrepreneurship because ልክ እንደ ማንኛውም አዲስ ጀማሪ ምንም ሳይኖርህ በ PowerPoint ብቻ ትሯሯጣለህ። ከዛ ግን ገንዘብ አሁን አንድ አዲስ ድርጅት ሲጀመር ገንዘብ መስራት almost ከ early days ጀምሮ በትንሹም ቢሆን መስራት ይችላል። ይሄ ግን 2-3 ዓመት ምንም ነገር ሳታይ ልትሄድ ትችላል። በዛ ጊዜ የራስን ገንዘብ ነው የምታጠፋው። በጣም frustrating የሆኑ እንትኖች ያጋጥመዋል። I think ባለፈው አውርተናል መሰለኝ። የመጀመሪያው ፈንድ እኔ ብዙ የ sales ሰው አልነበርኩም ያኔ። Partner ጄኮብ ነው ብዙ የ fundraising ኡን ስራ የሚሰራ የነበረው፣ ልምድም የነበረው እሱ ነው። ግን እኔ አንድ ማቀው ከኔ ጋር ይሰራ የነበረ ባለሀብት ሰው እያለ በጣም successful የሆነ እና እሱን ኢሜይል አርብ ዕለት ጽፌለት፣ no፣ ስልክ አወራሁትና እንደዚህ እንደዚህ ጀምሬያለሁ እና እንደው ብታየው ደስ ይለኛል interest ካለ ምናምን ብዬው ኢሜይል ጻፍልኝ አለኝ። I think was a Friday፣ ልክ ትዝ ይለኛል Friday ነው። እና ከዛ ቅዳሜም እሁድም I was so stressed out ምን ይመልሳል የሚለው ገባ። ምክንያቱም ያለኝ almost only option ይህ ሰውዬ support ያደርገናል፣ invest ያደርጋል አያደርግም፣ እንቅልፍ የለም፣ በቃ very tough። ከዛ ሰኞ ጠዋት ስነሳ፣ I think እሁድ ማታ ጽፎት መሰለኝ፣ ሰኞ ጠዋት ስነሳ ሳየው በአንድ መስመር "አሸናፊ፣ ይሄ ነገር ለእኔ interesting አይደለም"፣ በ Danish ቋንቋ ነበር የጻፈልኝ። እና I couldn't believe it። በቃ interesting አይደለም ማለት በቃ አለቀ። I was so devastated። የመጀመሪያው የ sales effort ኤ በዜሮ ሲባዛ አየሁት። ያንን ለብዙ ዓመት ነው እኛ rejection ለምሳሌ በጣም rejection እኔ በህይወቴ ለመጀመሪያ ጊዜ፣ almost ለመጀመሪያ ጊዜ በቃ ሁልጊዜ የሆነ ነገር ስትሸጥ you are at the lowest level፣ ምክንያቱም the other guy has all the power, all the decision making፣ አንተ ደግሞ ምንም ነገር የለህም። እና it's actually a very interesting healthy exercise። በጣም ብዙ ለምሳሌ የ ego ምናምን ችግር ያለበት ሰው sales ውስጥ ቢገባ I think ጥሩ ትምህርት ያገኛል። ምክንያቱም ዞር በል አልፈልግም ሁሉ ሊል ይችላል፣ እንደ መንገድ ላይ እንዳለው ሰው ገባ። So through that we've struggled a lot። ብዙ ጊዜ ሰዎች ደግሞ ሰው መቅጠር አለብህ። ዝም ብለህ ብቻህን አይደለም የምትሮጠው፣ ሰው መቅጠር አለብህ። እሱን ሁሉ ከኪስ ነው የምትከፍለው። But we were lucky, it worked out። ለብዙ ሰው አይሰራም ያ effort። እንደዛ ሞክረው ሞክረው ማይሳካላቸውም ሰዎች አሉ። So it was tough. Then you have to believe in it. You have to believe in what you're doing, it's the right thing to do, it makes sense የሚለው ነገር overwhelming መሆን አለበት። ካለበለዚያ በጣም አስቸጋሪ ነው።
ጊዜ ይፈጃል። Even ላይ ነው እንዳልከው raise ለማድረግ 2-3 ዓመት፣ ከዛም ደግሞ invest አድርገህ 10 ዓመት መጠበቅ። እና how do you see ይሄ የአመታቱ ርዝመትና ለዛ ውጤት daily comfortably መስራት?
ከባድ ነው በጣም። አጫጭር success ኦች ማለት short term success ኦች ቢኖሩ ጥሩ ነው አይደል? ደስ ይልሃል። በተወሰነ መልኩ short term success ኦች አሉን፣ ማለት quarterly report ታያለህ የኢንቨስትመንቶችን፣ አንዳንዶቹ successful ሲሆኑ ምናምን ታያለህ፣ so you ደስ ይልሃል። ሁሉንም exit ባታረጋቸው፣ ምክንያቱም መጨረሻ ላይ ለ investor ኦች ገንዘብ የምትመልሰው ሸጠህ ነው፣ ድርጅቶቹን ሸጠህ ነው። አንድ ብትሸጥ ለምሳሌ፣ እኛ እስካሁን አልሸጥንም፣ ግን አንድ ብትሸጥ that's also satisfaction። እንደዚህ እንደዚህ አይነት gradual step ኦች አሉት። I think in general personally እኔ ግን በተለይ recently የተማርኩት እንደዚህ በጣም ብዙ ነገር ከእጅህ ቁጥጥር ውስጥ የሆነ ገብተዋል። አሁን አንዳንድ ኢትዮጵያ ውስጥ የተፈጠሩት ነገሮች ምናምን በጣም ከኔ አቅም በላይ የሆኑ ነገሮች ናቸው እና ያኔ እንዴት ቆመህ ትሄዳለህ? ገባህ? በምን ሂሳብ ነው? How are you going to challenge ኦች እያጋጠሙ ያልከው ነገር ሳይሳካ፣ promise ያረከው ነገር ሳይሳካ ሲቀር you have to learn I have whatever 10 hours, 12 hours a day. I have the brain I have, I have the network I have, all the resources that you have. Maybe እነዚህ እነዚህን ደግሞ ማሻሻል እችላለሁ። You identify that and you put your effort in there, and then you don't measure yourself with what the actual result is, but what the actual input is. And every human being, በእኔ አይን ሁሉም ሰው self reflective ከሆነ did I do my best or not የሚለውን በቀላሉ መመለስ ይችላል ሁሉም ሰው። So if you just do your best with what you've got, what else can you do? ገብቶሃል? Then that's it. ከእንደገና መወለድ አትችልም። So IQ ን እንደ ማነው ስሙ እንደ ኢሎን ማስክ 160 ማድረግ አትችልም። So you just try your best, yeah.
ብዙ ጊዜ በዚህ ሴክተር ላይ ያሉ ሰዎች እንዴት ነው የሚመጡት? በተለይ ሳስበው ከዚህ በፊት በደንብ ብዙ sector ኦች የ business ን end to end ካላወቅህ የሚያስቸግር ይመስለኛል። የሆነ ቁጥሮቹን በማየት ወይ ስለ company በመስማት ስለማንበብ ብቻ ከዛም ያለፈ ይመስለኛል። Company ው ላይ invest ማድረግም ራሱ company ውንም ራሱ ከውጭም ቢሆን መቆጣጠሩ or ማየቱ የሚከብድ ይመስለኛል። እና ምንድነው ኢንዱስትሪው require? ብዙዎቹ ሰዎች ከምን አይነት background ነው የሚመጡት? አንተስ ከምን አይነት background መተህ?
ከየት መጥተህ ወዴት እንዴት እዚህ ገባህ? Yeah, no, it's a very interesting question. Almost investor ኦች የሚጠይቁኝ ጥያቄ ነው የምጠይቀኝ። So I can give you the pitch or the real story. I think class ideally እውነት ለመናገር every industry ሲጀመር ማን ነው there's no you don't actually unusual የሆኑ ሰዎች ናቸው የሚጀምሩት። I'm not sure ግን I think the first private equity company is KKR የሚባለው ይመስለኛል ካልተሳሳትኩ። It's some lawyers that started it. So and I think the first idea was to delist New York Stock Exchange ላይ or whatever ያሉ company ዎችን እና efficiently run አይደሉም ብለው የሚያስቧቸውን ከ stock exchange ኡ ገዝተው፣ private equity የሚለውም ከዛ ነው የመጣው። Privatize አድርገው then to make them efficient ነው። I think mostly በዛ ጊዜ ስለ efficiency ሲወራ management ላይ ያለ ጉዳይ ይመስለኛል በዛ ጊዜ። ከዛ ቀስ እያለ ከ management ወደ financial ማለት ወደ financial engineering Okay, company ው በዚህ በዚህ X percentage debt, X percentage equity ያለው፣ if we can source ብድር በርካሽ ብናገኝ፣ ገዝተን ድርጅቱን leverage አድርገነው በተወሰነ መልኩ በ10% ብናሳድገው ከ leverage ኡ ጋር ሲደመር 20% ይሆንልናል በ equity ስታየው። Maybe እሱ ትንሽ technical ነው፣ አሁን የተናገርኩት ነገር ብዙ ላይገባ ይችላል። ግን anyways ያንን የብድርና የ equity ውን mix optimize በማድረግ ድርጅት ትርፍ ለማግኘት መሄድ ሆነ። ከዛ አሁን last, I think, 10 15 years ብዙ ሰዎች ይሄ operational የሆነ value add ማውራት ጀመሩ። ማለት ሁሉም sector mature እያደረገ ሲመጣ value add ህ ብዙ competitor ይመጣል። ስለዚህ ዝም ብለህ okay እኔ financial engineering ብቻ አደርጋለሁ ብትል ማንም አይሰማህም እንደ investor። ስለዚህ No, እኔ I will bring የ healthcare expert አመጣለሁ ትላለህ። እንደዚህ አይነት ነገር ግን it's very new thing that operators ማለት company operate የሚያደርጉ ሰዎች የ private equity manager ሲሆኑ የቅርብ ጊዜ ታሪክ ነው። አንዳንድ ኤክሰፕሽኖች ሊኖሩ ይችላሉ። አብዛኛው ግን ይሄ የ consulting እና የ financial background ያላቸው ሰዎች ናቸው አብዛኛው private equity company ዎችን የሚመሰርቱትም እዛ ውስጥም የሚሰሩት። So I think that's the general እንትን። አሁን እንዳልኩ ግን የ operators ማለት በፊት ማኔጀር የነበሩ፣ CEO የነበሩ ሰዎች maybe they start private equity ውስጥ መስራት ይጀምራሉ። እንደዚህ እንደዚህ አይነት trend ኦች አሉ። አሁን እኔ personally እንዴት እዚህ ውስጥ ገባ ብትለኝ፣ I think ቅድም እንዳልኩ the main thing is ምንድን ነው ማድረግ የምፈልገው የሚለው ነው። እና ራሴን ደግሞ እንደ entrepreneur ነው የማየው እኔ። So private equity ውስጥ የነበሩትን challenge ኦች ብዙዎቹን እኔ ባልችላቸው ሌሎች ሰዎች ይፈቱልኛል የሚል mentality ነው። ገብቶሃል? That's the key. So ከመጀመሪያውም I think ለ investor ኦቻችንም ለማንም የማልችለውን ነገር ወይም experience የለኝን ነገር አለኝ ብዬ አልገባውም። So እኔ infrastructure investment ላይ ሰርቻለሁ፣ which is very different from business ኦች ላይ invest ማድረግ፣ very very different። ግን የተወሰነ experience ነበረኝ በተለይ የኢትዮጵያ company ዎች ላይ። አንዳንድ በቅርቡ የማውቃቸው የቤተሰብ የጓደኞች ድርጅቶች ነበሩ። አውሮፓም እየኖርኩ እያለሁ አንዳንድ ቦርዶች ላይም ሰርቻለሁ። So ያ has given me some insights into the problems of those companies፣ ምንድን ናቸው ችግሮቹ የሚለውን በደንብ ሰጥቶኝ ነበር። ከዛ ውጭ ግን እኔ ራሴን የማየው እንዳልኩ ስራ ፈጣሪ ነኝ። I try to gather people that actually do stuff that can fix the problems። እንደዚህ አይነት ሰዎች አሰባሰብን። I think እኛ ድርጅት ውስጥ probably ሙሉ ጊዜም ባይሰራ በዓለም ላይ ዛሬ በጣም ትልቅ የሚባለው የ private equity company ዎች ውስጥ I think አምስተኛ ደረጃ የሆነ የዛ senior partner የነበረ ሰው አሁን እኛ ድርጅት ውስጥ ይሰራል፣ እንደ ኢንቨስትመንት ኮሚቴ አባል ሆኖ ማለት ነው። አሁን እሱን ሀሳቡን አካፍሎ ሀሳቡን እንዲገዛው አድርጎ ወደዚህ ድርጅት ማምጣት፣ that's what I think was my job። ገብቶሃል? So በዛ ውስጥ ግን I've learned a lot about fundraising። በጣም ደስ የሚለኝ ነገር እኔ ኦፕሬተር አይደለሁም፣ ማለት ውስጥ ገብቼ እንትን ማድረግ ብዙም የኔ እንትን አይደለም። ስትራቴጂ ደስ ይለኛል። So በስትራቴጂ ደረጃ ብዙዎቹን ድርጅቶቻችንን የረዳው ይመስለኛል ከ colleague ኦች ጋር ሆኜ። ኦፕሬሽንም ላይ ግን ሳልወድ በግዴ ገብቻለሁ። አሁን እኔ ስለ መርካቶ ብዙም የማውቀው ነገር አልነበረም፣ ግን ብዙ ጊዜ መርካቶ አመላልሶኛል ይህ ስራ። አሁን ሳይሆን መጀመሪያ አካባቢ ብዙ የማይገቡ ነገር አለ። What is price ኡን ምንድን ነው፣ ወደዚህ የሚያስገባው ወደዚህ የሚያስወጣው ምንድን ነው ምናምን የሚለውን ለመረዳት መርካቶ መሄድ፣ ሰዎች ማናገር ምናምን ነበረብኝ። So I think የተለያየ አይነት ሰው private equity ውስጥ መግባት ይችላል። I think ግን በጣም key የሚመስለኝ የስትራቴጂ ያስፈልጋል። የሰው ደግሞ ከሰው ጋር አብሮ መስራት key ይመስለኛል። ስትራቴጂ መረዳት እና ከሰው ጋር አብሮ መስራት። ቁጥር ደግሞ ያው important ነው። Finance important ነው።
አሁን የእነሱ ስራ እንደውም በጣም ትልቅ ነው። ስለ ኢንቨስትመንት ነው፣ ትልቅ amount ነው። አንዳንዴ ምን አያለው ራሱ የኛ ስራ ላይ አንዳንድ ሰው በቃ ገዢና እንትን ማገናኘት አይደል እንዴ ምናምን ይልሃል። እና ከዛን የሆነ ሰውዬ አንድ decision decide ለማድረግ ሰውየው እንደሚያውቅ፣ ስራውን እንደሚያውቅ ማወቅ ይፈልጋል። አንድ ሌላ ሀገር ሆኖ የ200 የ300 ሺህ ዶላር ግዢ ሊፈጽም ሲያስብ ዝም ብሎ አንድ የማያውቅን ስለ ስራው or ስለ ኢንዱስትሪ እና ዝም ብሎ አንዴ አገናኝቶ፣ እኛ ሀገር አሁን የሆነ ወይም መሬት ሊሆን ይችላል፣ የሆነ ነገር broker ሲሆን እንትኑ ላይኖረው ይችላል እውቀቱ ስለዛ ስለ real estate ኡ more ምናምን ስለ አካባቢው ምናምን pitch አድርጎ መሸጥ ሳይሆን የሚገመት ዋጋ አለ፣ በዛ የሆነ ሰው ይገናኛል። አንዳንዱ ያው ትክክለኛ ስራ የሚሰራ አለ እና እንደዛ ሲያስባ ያለው ብዙ ጊዜ ይሄ እንትን ስራ ላይ
ቀላል ይመስላል።
ከዛ እኔ ነገር ሁሌ ነው ይሄን ነገር actually እንትን ብለው ይሄ እኮ ሰውየው የ200 የ300 ሺህ ዶላር አንተ ምንም value ሳታመጣ፣ ምንም ስለ product ኡ ሳታቅ እንዴት ነው አንድ ሰው ዝም ብላ ከአንድ ሰው አንድ ሰው አጋጭተህ ገንዘብ ሰራለው ብለህ የምታስበው ሳትዘጋጅ እና ስራውን ሳታቅና? በእናንተ case ደግሞ I think በጣም ደግሞ ዝግጅት ይፈልጋል ብዬ ኢንዱስትሪውንም ራሱ ማወቅ በጣም ይፈልጋል ይመስለኛል።
ከዚህ ጋር የተያያዘ ትልቁ ትምህርት ራሴ የፈጠርኩት ነገር አይደለም። የሆነ ፖድካስት ላይ የሰማሁት but it clicked so well። ምን ትላለች አንድ ሴትዮ፣ I forgot her name፣ ለማንም ሰው propensity to buy ካሌለው፣ ማለት ያንን የምትሸጠውን ነገር ለመግዛት already bias ከሌለው አንድን ሰው convince ልታደርገው አትችልም። So he already needs to have bias። ያንን ለመግዛት የሆነ conditioned የሆነ bias አለው። So all you do is show him this is actually exactly what he wants. So አንደኛው አሁን በጣም እኛ effective እየሆንን የመጣንበት ያንን bias earlier you identify, because bias ኡ ከሌለ፣ bias ም ቢኖር you have to work to convince። Bias ኡ ከሌለ ግን ደህና ሁን ብትል ይሻላል because you're just wasting your time አይደል? አሁን ለምሳሌ የመጀመሪያው meeting ላይ አንድ ሰው ስታገኝ የሆነ ነገር convince ልታደርገው የመጀመሪያው meeting ላይ I think if that person does not say "This is interesting" ካላለህ፣ እስቲ ቆይ እንየው ምናምን የሚል ከሆነ you're wasting your time because it's not going to work. Some level of interest, because if he's biased to that idea, he also wants to talk to you. He wants to hear more. ስለዚህ yeah, I think that's important sales ላይ።
Something couple of months እኔም ያየሁት ነገር ነው። አሁን we have been in business Express ለ6 ዓመት እና why aren't we scaling? We have to scale, we have to scale. Now we are doing some analysis. So ምናልን እኛ proposal የሚጠይቀን company ማዋራት አያስፈልግም። ዋጋ በቃ ዋጋ የሚጠይቅህ ነው የምትፈልገው። Need ኡ ያስፈልገዋል፣ ያውቃል። የሆነ የሆነ እንትኖች አሉ፣ ዋጋ ትሰጠዋለህ፣ ያይና ይወስናል። Proposal የሚል ግን it's like ሊያሽ ነው፣ ችግሩም አያውቅም፣ የሚያየውም ላያየውም ይችላል። So it's like proper ይላል። አሁን even መቼ ነው ቅዳሜ meeting ላይ ነበርኩኝ። አዎ፣ የመንግስት corporate እና it's a way of saying no፣ ገብቷል አይደለ? አንተ ለመስራት የሆነ ጊዜ ይፈጅሃል፣ ትሰጠዋለህ። ከዛ እሱ ደግሞ እያየነው ነው ይልሃል። So it's just like እና ያየሁት በቃ ዋጋ የሚጠይቅ ትሰጣለህ። Proposal የሚል ከሆነ በቃ ከ lead ውጭ ታወጣዋለህ። እና ብዙ ጊዜ የሆነ በተለይ experience ሳትሆን ስትቀር በተስፋም ስለምትኖር ይሄ እንትን አትለውም።
ልክ ነህ። መለየት
Confidence to move on። በቃ ይሄ ሰውዬ ነው 2-3 ዓመት የማባከን ጊዜ ስለሌለኝ ይሄ ብቻ pursue አላረግም አትልም። እና it's very interesting realization.
ቅድም እንደተባለ ገዢውም or የሚገዛውም ሰው የራሱን homework አይነት ሰርቶ መምጣት አለበት። አሁን ኢሜይል ላይ አንዳንድ ብዙ ጊዜ የማየው ነገር አሁን ቡና የሚገዙ ሰዎች ነው፣ ከኢትዮጵያ ቡና ፈልጋለሁ፣ ሮቦስታም እንትንም ማን ነው አረቢካም offer አድርጉኝ ሲል በቃ ያ ሰውዬ እንደማይገዛ አውቃለሁ።
ሮቡስታ የለም ኢትዮጵያ።
ኢትዮጵያ ውስጥ የለም፣ ስራ ውስጥም የለም። ምንም ሰውዬ ማይሆን ይሄ ኢንዱስትሪው ላይ norm የሆኑ ነገሮች፣ ኢንዱስትሪው ላይ normal የሆኑ ነገሮች ግን ሰውየው ምንም ስለዛ ጉዳይ የማያውቅ ነገር ከሆነ በቃ ያ ኢሜል ምንም ወዴትም አይሄድም ማለት ነው። ቅድም ጥጌ እንዳልከው በቃ specific ሆኖ ይህንን product ኦች እፈልጋለሁ፣ ዋጋው ስንት ነው፣ እንደዚህ ለዚህ ጊዜ እፈልጋለሁ ካለ በቃ ያ ሰውዬ ያንን ለማድረግ ዝግጁ ነው። ከዛም በላይ ብዙ እንትኖች አሉ። ግን አይ ስላልከው በጣም ገርሞኝ ነው። ብዙ ጊዜ experience እንትን ያደርጋል፣ በጣም sharp ያደርጋል። ስትጠይቅም ትክክለኛ ነገር እንድጠይቅ ያደርጋል፣ ስትሸጥም እንትን ያደርጋል።
ምክንያቱም እኔም ቅርብ ጊዜ ነው፣ ብዙ ሰው በዓለም አቀፍ ደረጃም ስለ private equity የሚያውቅ አይመስለኝም። ምክንያቱም ከጀርባ ናቸው። ግን ዓለም አብዛኛው company ዎች ትልቅ stake ያላቸው፣ ዓለማችን influence የሚያደርጉ company fund ኦች ናቸው እና እነ Blackstone፣ KKR፣ Vanguard ስታያቸው ምን ምን ላይ እንትን እንዳላቸው እና እንትን ብናወራ ደስ ይለኛል። ስለ equity landscape በዓለም አቀፍ ደረጃ ያላቸው influence በአፍሪካ ደረጃ ምን እንደሆነ።
To be honest ከጥቂት ዓመታት በፊት I think statistics ኡ ነበረኝ፣ ማለት በአጠቃላይ ከዓለም ላይ ካለ ካፒታል ምን ያህሉ በ private equity ተይዟል የሚለው። አሁን ግን ቅድም ብጠይቀኝ ኖሮ ይዤ እመጣ ነበር፣ ግን አላውቀውም። I am not sure፣ ግን what I can guess ለምሳሌ እኛ pitch የምናደርጋቸው ወይም ገንዘብ ስጡን ብለን approach የምናደርጋቸው የ pension fund ኦች፣ because አብዛኛው የዓለም ካፒታል ያለው pension fund ኦች እና sovereign wealth fund ኦች ላይ ነው። Sovereign wealth fund ኦች ላይ። እና አሁን pension fund ኦች what I know for a fact is ranges between 10 to 20% of their allocation ነው private equity እና private equity መሰል ነገሮች ላይ። ማለት ትልቁ competitor ያው stock market ነው። ከ stock market ውጪ ቦንድ አለ። እነሱ 80% ኡን የሚወስዱት እነሱ ናቸው። 20% ኡ real estate፣ infrastructure private equity፣ usually እነዚህ alternatives ወይም ደግሞ illiquid የሆኑ በቶሎ ሸጠህ ገንዘብ የማታገኝባቸው እንደ stock market 20%። So በጣም rough guess ነው፣ ግን የዓለም maybe capital pool 20% ኡ በ private equity የተቆጣጠረ ነው ወይም የሚቆጣጠረው ነው ማለት ትችል ይሆናል። Yeah, it's big። ይሄ ግን እንትኖችንም ይጨምራል፣ hedge fund ኦችንም ይጨምራል። So hedge fund ኦች ultimately ሄደው listed company ም ላይ invest ሊያደርጉ ይችላሉ። ግን what you can say is a couple of guys, originally a couple of guys, now maybe a thousand people direct የሚያደርጉት ካፒታል የአንድ pension fund ን 20% ሊደርስ ይችላል።
East Africa ላይ ያለውንስ trend እንዴት ታየዋለህ?
Yeah, private equity unfortunately በጣም ትልቅ track record የለውም። ኢትዮጵያ ብቻ ሳይሆን East Africa ላይ፣ በአጠቃላይ አፍሪካ ላይ ወደ I think ወደ 20 ዓመት አካባቢ፣ 20 25 ዓመት አካባቢ ሰዎች some form of private equity አፍሪካ ላይ invest አድርገዋል። መጀመሪያ አካባቢ እነዚህ development finance institutions የሚባሉት፣ ማለት የምዕራብ ሀገር መንግስቶች almost አንድ one arm of development ከ aid ውጪ ለ development ብለው allocate የሚያደርጉት ካፒታል አለ። ብዙዎቹ ወይ 100% በመንግስት የሚቆጣጠሩ ወይም 50% ምናምን መንግስት የሚቆጣጠራቸው ባንኮች ናቸው። እና እነሱ ናቸው የመጀመሪያዎቹ investor ኦች፣ ለረጅም ዓመት አፍሪካ ላይ invest አድርገዋል። ውጤታማ የሆኑ አሉ። ግን ትልቁን portion ብትወስደው በ return ደረጃ፣ በገንዘብ ደረጃ ትልቅ return አልታየም እስካሁን። East Africa ም ላይ በተለይ ኬንያ ላይ በጣም ረጅም የ private equity experience አለ፣ ረጅም ጊዜ የቆየ።
Data እንደዚህ አይነት ነገር ላይ በጣም ከባድ ነው ለማግኘት። ሁሉም data ውን ለማሳመር ይሞክራል። ግን most likely ገንዘቡ ተመልሶ ይሆናል ለ investor ኦች እንጂ ብዙ ትርፍ ያለው private equity investment East Africa ላይ የተደረገ አይመስለኝም እስካሁን። ግን በጣም ብዙ company ዎች፣ ትልቁ ለምሳሌ dairy company ኬንያ ውስጥ የኬንያታ family own የሚያደርገው አንድ dairy company አልረሳሁት። ከሱ ጀምሮ I think 15 years ago ምናምን ይመስለኛል እነሱ private equity ያስገቡት፣ እስከ ትልልቆቹ ባንኮች እነ Equity Bank፣ እነዚህ ሁሉ የ private equity investment ነበሩ። Equity Bank actually the good success። I don't know exactly ምን ያህል ብር investor ኦቹ እንደሰሩ ባላቅም good success አሉ። ባንኮች ላይ፣ cement ላይ፣ እንደዚህ እንደዚህ አይነት ነገሮች ላይ፣ infrastructure ም ላይ invest ተደርጓል። ማለት ብዙ ቦታ invest ተደርጓል። ምን ያህል ካፒታል እንደሆነ I don't know exactly፣ ግን ብዙ private equity ያልነካካቸው even ኢትዮጵያ ውስጥ እኮ አሁን ጥቂትም company ዎች ቢሆን active ይሆን ነው ብዙ ሴክተር ውስጥ private equity ገብቷል። So wide exposure አለው። ውጤቱ ግን still እየታየ ነው።
ምን ያህል ፋንድ ነው እናንተ የምታንቀሳቅሱት? ምን ያህል investor ኦች አሏችሁ? ምን ያህል company ዎችስ ላይ invest?
So የመጀመሪያው ፈንዳችን 70 ሚሊዮን የአሜሪካ ዶላር ነው። Investor ኦቹ ብዙ ናቸው እዛ ውስጥ። ትንሽ ለየት ያለ ነው የኛ፣ ምክንያቱም የእኛ ፈንድ ከሌሎቹ አፍሪካ ላይ ካሉ ፈንዶች ለየት የሚያደርገው ብዙ ይሄ ከመንግስት ጋር ያልተነካኩ፣ ቅድም ያልኳችሁ የ development finance institution ኦች ሳይሆኑ majority ዎቹ family offices ወይም የግለሰብ family foundation ኦች እና እንደዛ አይነት ናቸው። ስለዚህ በዛ ያለ ነው ቁጥሩ። ወደ 22 investor ይመስለኛል ያለን። አንድ 10ሩ ትልልቅ፣ አምስቱ እነዚህ ባንኮቹ ናቸው እንዳልኩ። ሌላ ደግሞ አንድ አምስት ትልልቅ የ Scandinavian foundations ናቸው፣ family foundations። ያኛው እሱ ነበር። አሁን ደግሞ በ healthcare በኩል probably very soon asset under management ኣችን በሌላ ስትራቴጂ ከ70 ሚሊዮን maybe ወደ 120 ሚሊዮን ምናምን ሊገባ ይችላል በቅርቡ። እሱም እንደዚሁ ከ family foundation ኦች ነው ይመጣል ብለን የምንጠብቀው። Yeah.
ምን ያህል company ላይ ነው ይሄ invest የተደረገው?
ስድስት plus one half, because አንደኛው company ሁለት ኦፐሬሽን አለው፣ ኬንያ እና ኢትዮጵያ። So maybe ሰባት company ዎች ልትል ይችላል።
ብዙ ጊዜ ያው investor PE ም ጨምሮ ያው due diligence ይሰራል invest የሚያደርግበት እንትን ላይ። እና እንትኖችን ደግሞ company ዎች፣ entrepreneur ኦች እንዴት advise ታደርጋቸዋል እነሱም investor ላይ due diligence እንዲሰሩ? እና practice ምን ይመስላል? Angel investor ም ሊሆን ይችላል፣ VC ም ሊሆን ይችላል።
At end of the day የ institution ቢሆንም የሆነ ሰው አለ ከበስተጀርባው እና ሁለቱ ሰዎች አብረው መሄድ ይችላሉ ወይ? በተለይ ደግሞ አንድ ሰው ከዛኛው ከ VC ው አንድ ሰው ከአንተ ድርጅት ወይም ከአንተ ድርጅት ጋር ጥሩ acquaintance ኖሮት ከአንተ ጋርም ጥሩ relationship እየፈጠረ ከመጣ፣ መግባባት ካለ፣ then I think that's the key። የመጀመሪያው foundation ኑ እሱ ይመስለኛል። መግባባት ካለ then you can እነዚህ ሰዎች ልምድ አላቸው ወይ የሚለውንም በደንብ ማውራት ትችላለህ። ምን መተህ ነው መተህ ምንድን ነው ልትረዳኝ የምችለው የሚለውን በደንብ detail ማውራት ትችላለህ። Limitation ኦቹ የት ጋር ናቸው የሚለውን፣ ማለት ምንድን ነው ልትሰራልኝ የምትችለው፣ የማትችለውስ ምንድን ነው የሚለውንም በደንብ ልታወራ ትችላለህ። Reference check ማድረግ ትችላለህ። ማለት ከዚህ በፊት የት ሰርተሃል፣ ምን አድርገሃል የሚለውን ልክ እንደ ማንኛውም reference check ማድረግ ትችላለህ። Yeah, that's I think what I would suggest በዛ ሁኔታ ውስጥ ላለ ሰው። Unfortunately ኢትዮጵያ ውስጥ የካፒታል እጥረትም ስላለ በጣም ጠንካራ company ካልሆነ በስተቀር፣ ማለት ጥሩ product ያለው፣ ጥሩ ጥሩ ስም ያለው ምናምን company ሲሆን ነው እንደዚህ due diligence ም የሚሰራው፣ ጊዜውንም የሚወስደው ምናምን።
ግን because you don't have so many alternatives, አሁን VC ላይ ምናምን I don't know ምን ያህል venture capitalist እንዳለ ኢትዮጵያ ውስጥ አላውቅም፣ እና you kind of become አንድ ነው ያለው ወይ ሁለት ነው ያለው, so what should I do የሚል ችግር ውስጥ ልትገባ ይችላል። But even in that situation, I think you should try.
At least ምን ላይ የገባህ እንደሆነ አውቀህ እንድትገባበት።
Exactly. I think it's important ምክንያቱም የህይወት ስራ ነው አይደል? Your life's work, so you should definitely diligence the people, yeah.
የ company ግመታ ምን ይመስላል? በተለይ እናንተ ብዙ ትላልቅ company ዎች ላይ ነው invest የምታደርጉት፣ ግን startup ላይ እና በሁለቱ መካከል ምንድን ነው ልዩነቱ?
የሚያተርፍ ድርጅትና ማያተርፍ ብንለው ለምሳሌ፣ ምክንያቱም ትልቅ ሆነ ትንሽ ማያተርፍ ከሆነ I think ተመሳሳይ ነው። የእድገት መጠኑ አንደኛው factor ነው። ማለት በጣም በፍጥነት እያደገ ከሆነ valuation ኑ ለየት ያለ ነው የሚሆነው ትንሽም ድርጅት ቢሆን። እሱን አሁን ለምሳሌ growth company ትለዋለህ ወይም hyper grow እያደገ እያደገ ያለ company ነው። እንደዛ ከሆነ ብዙ ጊዜ አሁን ትንሽ ነገሮች እየተለወጡ ነው። At least last 20 years ከነ ማርክ ዙከርበርግ ጀምሮ ምንም revenue ሳይኖራቸው ነው እነሱ billions of dollars raise ያደረጉት። Potential ኡን እያየ ነው። ማለት ፌስቡክ ሲመጣ potential ኡ every human being on earth ነው አይደል? ኢንተርኔት ይገባለታል አንድ ቀን። እያንዳንዱ 10 ሳንቲም እንኳን ቢያጠፋ በወር you can imagine valuation ተብሎ በ potential ነው የምትሸጠው፣ value የምታደርገው። So you can assess that potential with many different technical ways, but concept is potential. VC ሲሆን potential ነው። ትርፍ የሚያተርፍ ግን በብዙ መቶ percent ኦች በአመት የማያድግ ደግሞ ድርጅት፣ በ20 በ30% የሚያድግ ድርጅት ደግሞ valuation ትሰራለታለህ። Usually የትርፉ times something። ትርፉ 100 ሚሊዮን ከሆነ በዛ 100 ሚሊዮን፣ 50 ሚሊዮን ከሆነ፣ ትርፉ 50 ሚሊዮን ከሆነ በአምስት አባዘዋለህ። That's the value ትላለህ። 250 ሚሊዮን ይሆናል valuation ኑ ብለህ ታስባለህ። Something like that. I'm simplifying፣ ግን እንደዛ አይነት እሱ ደግሞ ካላስማማ asset ኡን value ማድረግ ትችል ይሆናል። ብዙ አይነት method ኦች አሉ። አንዳንድ ደግሞ future earning ኡንም ማለት እንደዛኛዎቹ እንደ ጀማሪዎቹ እንደ VC ኢንቨስትመንቶቹ ሳይሆን ለምሳሌ ባለፉት 5 ዓመታት 100 ሚሊዮን revenue ነበረው ካልክ እና 5 ሚሊዮን አትርፎ ከሆነ የተወሰኑ የነዛን በነዛ ላይ based የሆነ፣ ዝም ብሎ ከሰማይ የወረደ ሳይሆን በነዛ ላይ based የሆነ ግን ወደፊት projection ሰርተህ እሱን discount አድርገህ ወደ ምን ሊሆን ይችላል፣ የዛሬ 10 ዓመት 1 ቢሊየን ብሰራ ዛሬ ምን ማለት ነው የሚለው usually ያንሳል አይደል? የዛሬ 1 ቢሊየን ሲሆን፣ 10 ዓመት ሲሆን ዛሬ maybe 800 ሚሊዮን፣ 700 ሚሊዮን ሊሆን ይችላል። 700 ሚሊዮን ነው ትልና በዛ አይነት መልኩም value ልታደርገው ይችላል። የተለያዩ technical እንትኖች አሉ። Key is potential ነው value የምታደርገው ወይስ real ዛሬ ያለ ነገር ነው value የምታደርገው የሚለው ነው።
እናንተ ምን ላይ ነው ብዙ ጊዜ potential ያላቸው ነው ወይስ ትርፋማ መሆናቸውን አረጋግጣችሁ ነው?
እኛ በአብዛኛው ትርፋማ ድርጅቶች ላይ ነው invest ያደረግነው። አንድ exception maybe አለ። ከዛ ውጭ ግን ሁሉም ትርፋማ ድርጅቶች ናቸው።
እናንተም invest ከማድረጋችሁ በፊት ማለት ነው።
በዛ መልኩም value ተደርገው ነው በትርፋቸው። ቅድም ባልኩ usually ይሄ five times profit or እንደዚህ በሚለው calculate ተደርገው ነው በአብዛኞቹ የገባ ነው።
So finance ብቻ ነው አንድ company evaluate ሊደረግ በሚችለው ወይስ ሌላም?
ትክክል፣ ጥሩ ጥያቄ ነው። Absolutely right። So ለምሳሌ ፋይናንሱ ጥሩ ሆኖ ግን ኢንዱስትሪው ለምሳሌ ኢንዱስትሪው በጣም competitive ከሆነ እና ወደፊትም competition ይጠነክራል ብለህ ካየህ ወይም ደግሞ management ኡ up to date አይደለም ብለህ ብዙ ስራ ያሰራኛል ምናምን ካልክ ያቺ የምታባዛባትን ማለት ትርፏ ቅድም ስንት ያልኩት 50 ሚሊዮኗን በአምስት ሳይሆን maybe በሶስት ታባዘዋለህ to incorporate that kind of adjustment። ወይም ደግሞ on the other hand ይሄ ነገር እኮ market leader ነው፣ ብዙ competition የለውም፣ ጥሩ brand አለው፣ ስለዚህ በሰባት ላባዛው የምትለውም ጊዜ ኖረ። So you have a lot of considerations.
ሌላ በተጨማሪ በዚህ follow up ማነሳው I think ብዙ ጊዜ ፎርሙላ የለውም አይደል? ይሄ ነገር እንዴት evaluate company ይደረጋል የሚለው አንድ ወጥ የሆነ እይታ የለውም። ሁለቱም ይፈልጋል ማለት ነው። Negotiation አለ የተወሰነ።
Negotiation ነው ultimate thing። የሆነ base point ነው የሚሰጥህ እንጂ አሁን እኔ ቤትህን ልግዛ ብዬ ብመጣ ይህን ያህል እገዛሃለሁ ብዬ ቁጥር ለመጥራት I have to have some kind of base ያስፈልገኛል አይደል? ለምን ከየት አመጣኸው ያንን ቁጥር ብትለኝ፣ you know what፣ ጎረቤት በቀደም ዕለት 25 ሚሊዮን ቤት ተሸጠ፣ ያንተ ቤት ደግሞ ትንሽ አንድ 10 square meter ያንሳል፣ ስለዚህ እኔ 20 ሚሊዮን ነው የምሰጥህ። የሆነ I kind of justify valuation through that። አንተ ደግሞ you have number፣ ያንተ ደግሞ 30 ሊሆን ይችላል። Then you have to kind of negotiate. So it's በጣም ብዙ negotiation ነው by the way። It's very ብዙ ሰዓትን ጊዜ ነው የሚፈጀው፣ ብዙ ቀን ወራት የሚፈጅ process ነው።
የመሀል evaluator ትጠቀማላችሁ ወይስ ራሳችሁ ናችሁ?
Not in our experience.
ሶስተኛ ወገን አትጠቀሙ ማለት ነው?
No.
ቤት ውስጥ ነው ድርጅቱ የሚገመተው?
አዎ። ከዛ negotiation ነው። Maybe ሻጩ ሊያስገምት ይችላል።
ለብቻው ማለት ነው።
ለብቻ።
እናንተ ግን ይህንን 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 ነገሮች አይተናል፣ ይህንን ነው የምንገምተው ድርጅት ነው።
በቃ።
እና manageable ም ይመስለኛል። አሹ ቅድም እንዳለው certain factors የታወቁ ናቸው። በሌላ justification ኖች እነዛ ላይታች ይላሉ እንጂ አንዳንድ ጊዜ ምክንያቱም ሰው በቃ ይሄ like 20x ልታደረገው አትችልም፣ የሆነ 2x ም ልታደረገው አትችልም። እና I think የሆነ basic ነገሮች አሉ። I think በዛ ግን ቅድም ያለችው factor ኦች competitiveness፣ የሰውየው ባህሪ ወይም የሆነ የሆነ ነገሮችን እንድትጫወት እድል ይሰጥሃል እንጂ out of the blue የሆነ crazy valuation ያው እንድሰጥ እድል አይሰጥም።
ድርጅት ብር ከ50 ነው ምናምን ብለህ።
አንዳንድ startup ኦች አሉ mentor ማድረጋቸው እና አንዱ just valued his company 300 ሚሊዮን ብር እና የሆኑ ሸራተን pitch ሊያደርግ የውጭ investor ኦች መጥተው ከመሄዱ በፊት ነው ከኔ ጋር የተገናኘ ነው እና company ው ገቢው 1 ሚሊዮን አልገባም።
የት አምጥቶ ነው 300?
Potential ኡ ነዋ። አንተ አልታየህም። አንተ ያልታየ።
ያ እንደተባለው potential ኡም ሊሆን ይችላል።
ለ potential ኡም ፎርሙላ አለው፣ ገብቶሃል? አንተ የመሰለ አንተ እና ደግሞ አንተ investor ብትሆን would you do that?
ምን ይሰማሃል ያንን ስታይ? አዎ። ብዙ ጊዜ እሱ ነው ችግሩ። ግን ብዙ ሰዎች የሌላው ሰው ጫማ ላይ ራሳቸውን አያደርጉም።
ይሄ ሰው clueless ነው ብሎም ሊጥሎ ሊሄድ ይችላል። Realistic ማድረጉ ጥሩ ነው።
Yes፣ ምክንያቱም ምን መሰለህ፣ ኢፍ ዩ ኬንት ቢ ራሽናል አባውት የምትነግረኝ ነገር ሌላውስ ምን ያክል rational እንዴ በጣም።
አስቀነስከው ታዲያ?
ወደ ስንት አመጣ?
ፎርሙላ ቁጥሩን አላስታውሰውም፣ ግን it's just for me የሆነ ነገር ስትነግረኝ ከዛ በኋላ
Justify ማድረግ አለብህ።
Justify ታደርገዋለህ። ነገም ስናወራ ሌላ ሌላ ጉዳይ ላይ it's not about the valuation, it's about አንተ እንደ entrepreneur ደንበኛም እኮ ለደንበኛም የሆነ ነገር ትላለህ፣ ዋጋ ትሰጣለህ፣ pitch ታደርጋለህ። እና I think ዋናው thinking መኖሩ ነው። በዛ thinking ነው renegotiate የምታደርገው እና ዋናው ያን ነው። Investor ኡም evaluate የሚያደርግህ እንትን evaluation ሳይሆን የ reasoning capability ነው evaluate የሚያደርግህ።
Being reasonable is always ለ normal ለሆነ ሰው፣ normal ለሆነ investor ራሱ unreasonable ከሆነና eccentric ከሆነ maybe ሊወድ ይችላል እንደዛ አይነት።
አይደለ?
ግን rational የሆነ ሰው he wants to listen, he wants to understand how did you come up with that number, right? Then you must be able to justify it with some reasonable assumption ኦች፣ projection ኦች ምናምን። ዝም ብለህ ከሰማይ አምጥተህ ሊሆን አይችልም። Yeah.
Let's say መሪ ላይ invest ይደረጋል እንበልና የ investment process ኡ ምን ይመስላል? አንዱ እሱ ነው። ሁለተኛው አንድ ላይ ማንሳት ፈልገው የመጀመሪያ 100 ቀናት invest ከተደረገ በኋላ ደግሞ ከእናንተ ጋር ምን ይመስላል?
የ investment process ኡ በጣም በብዙ back and forth አለው። It's never linear መንገድ አይደለም። ለምሳሌ አንድ ኢንቨስትመንት እኔ ገና እዚህ ሀገር ሳልመጣ በፊት ጀምሮ የተጀመረ እስከዛሬ ያላለቀ አለ፣ በንግግር ላይ ያለ ማለት ነው። እና እንደሱ አይነትም extreme case አለ። ግን normal process ኡ ምንድን ነው? ስለ company ው ትሰማለህ ወይ በሰው ወይ ሆነ ቦታ ሰውየውን ወይም የሆነ someone in the company ታናግራለህ። ያ more በጣም ለተወሰነ ጊዜ፣ አንዳንዱ ለ6 ወር ሊሆን ይችላል፣ አንዳንዱ ለ6 ቀን ንግግር ብቻ ነው። ዝም ብሎ informal የሆነ ንግግር ይሆናል። ከዛ when people kind of warm up idea ውን ሲወዱት then information share ለማድረግ ነው፣ ስለ ድርጅቱ ለማወቅ። አንዳንዶችም እንዳልከው ስለኛም ለማወቅ ይፈልጋሉ። እኛ presentation እንልካለን። እንደዚህ አይነት የመተዋወቅ፣ እኛም ስለ ድርጅቱ እነሱም ስለኛ የማወቅ በቁጥሮች በምናምን ነው። ከዛ more and more ድርጅቱን የመጀመሪያው stage ድርጅቱን አውቀን ቁጥሮቹን ተረድተን ይሄ ነገር የእኛን criteria ዎች ያሟላሉ የሚለውን እናያለን። ከዛ በኋላ የእኛ investment process almost አምስት process ይመስላል፣ አምስት step አለው።
ምን ምንድን ናቸው?
የሚገርም እስከ ቅርብ ጊዜ ድረስ we just call it stage 0, 1, 2, 3, 4. That's what it is.
በእያንዳንዱ stage ምንድን ነው የሚደረገው?
From so አሁን እንዳልኩ stage 0 and 1 preliminary የሆኑ information ኖች ላይ የተመረኮዘ ብዙም ጊዜ የማይፈጅ analysis ሰርቶ ይሄ የእኛን investment criteria ያሟላል አያሟላም የሚለውን discussion ማድረግ ነው። Stage 2 የሚለው ላይ
እናንተ critical የሆነ
አሁን ለምሳሌ አሁን it might change now because we're depending on different investments we're doing, it's changing። ግን የ fund one ን ብታየው ሴክተር አለ። ብዙ ጊዜ consumer manufacturing እና healthcare ላይ ነው invest ያደረግነው። ያንን ያሟላል አያሟላም ወይ? የሆነ የ size ጥያቄዎች ነበሩን፣ ማለት ሽያጩ ከ100 ሚሊዮን በላይ፣ I think ስንጀምር maybe አነስ ያለ ሊሆን ይችላል። እንደዚህ አይነት አለ። ከዛ እነዚህ በቀላሉ ልታገኛቸው የምችለው information ኖች ላይ በተመረኮዘ assessment መስራት ነው። ስለ ሰዎቹም ትንሽ mature እያደረግን ስንመጣ በተለይ ስለ ሰዎቹ ማንነት፣ what's the general impression of this guy የሚለውም ትልቅ ቦታ እየያዘ የሚመጣው ወደፊት በተለይ most important part የሚሆነው እሱ ነው። እንደዚህ ታደርጋለህ። ከዛ stage 2 የሚባለው ስትገባ በጣም ብዙ data ከ company ወስደህ ከ audited account ጀምሮ እስከ management account፣ ፖሊሲ ካላቸው ፖሊሲያቸው፣ everything፣ production detail ኦች፣ በቀን ስንት ነው የሚያመርቱት፣ በሰዓት ስንት ያመርታሉ፣ whatever፣ በሰዓት ስንት ሰው ያሉ ሆስፒታል ከሆነ፣ all of that ወስደህ በ internal team ኣችን፣ በአብዛኛው በራሳችን team ድርጅቱን analyze ለማድረግ መሞከር፣ market ኡን analyze ለማድረግ መሞከር። That takes couple of months to do that። ከዛ እሱን ይዘን የመጀመሪያው ኢንቨስትመንት ኮሚቴ ጋር እንመጣለን። ከዛ ኢንቨስትመንት ኮሚቴው ላይ ቅድም እንዳልኩ አንድ ከኛ ጋር ብዙ ጊዜ የማያሳልፉ ሰዎች አሉበት። ከእነሱ ጋር debate እናደርጋለን። ብዙ ጊዜ በአንዴ አያልፍም። የሆነ ይህንን ይህንን ጨምራችሁ ኑ ምናምን የሚባል ነገር ይመጣል። You go፣ ከዛ እሱን ታደርጋለህ። ከዛ እሱን ካለፍክ confirmatory due diligence ትሰራለህ። ማለት እኛ ያሰብናቸው ነገሮች ትክክል ነበሩ የሚለውን ሶስተኛ ወገን ሰው ቀጥረህ በ accounting፣ በ legal፣ commercial እንደዚህ expert የሆኑ ሰዎች ትቀጥርና እነሱ የአንተን ሀሳቦች confirm እንዲያደርጉልህ ታደርጋለህ። እሱ ሲመጣ የመጨረሻው የኢንቨስትመንት ኮሚቴ process ያልቃል። ከዛ በኋላ ከሰዎቹ ጋር negotiate አድርገህ መፈራረም እስከምትፈራረም ድረስ ደግሞ አሉ process ኦች። That's what we call የመጨረሻው stage 4 የምንለው።
ያ ማለት በ detail ያሏቸውን financial or ሌላ ሌላ document ኦች ማየት ማለት?
ሁሉንም ከተቻለ፣ በተቻለ መጠን everything, we look at everything. So ይህንን ፈቅዶ ቤቱ የሚያስገባ ሰው በጣም very excruciating። ልክ ያው እኛም responsibility ስላለብን ነው፣ የሰው ገንዘብ ስለሆነ want to make the right decision እና ብዙ ብዙ ጊዜ ይፈጃል፣ ብዙ ጊዜ ይፈጃል፣ ሰዎችም ያደክማል። Yeah, it's tough process.
ከዛስ በኋላ እሱ አልቆ የመጀመሪያ 100 ቀናት?
እንዳልኩ እኛም እንደ investor የራሳችን maturity curve አለን። አሁን እኔ የመጀመሪያ 100 ቀን ምንድን ነው ብትለኝ ከድርጅቱን ከሚመራው ሰውዬ ጋር ጠዋት ማታ ከሰዓት አብሮ መዋል ይመስለኛል። በቃ that's it. Spend as much time as possible with the guy that's going to lead the business. Make sure that he understands the plan, make sure that he's on board, make sure he's not a crook. በቃ እሱ ይመስለኛል ትልቁ የ100 ቀኑ ስራ። በእርግጥ practically ደግሞ ስትራቴጂ ይዘህ ነው የምትመጣው። በዛ ስትራቴጂ መሰረት አንኳር አንኳር የሆኑ ያንን strategy implement ልታደረግ የምትችልባቸው አንኳር አንኳር የሆኑ ውሳኔዎች በ100 ቀን ውስጥ ወስናለሁ ብለህ አስፈጽማለሁ ብለህ የምትገባው። ለምሳሌ CFO፣ ጥሩ CFO የለውም ድርጅት፣ ስለዚህ እሱን ማስገባት አለብኝ ብለህ እሱን recruit ማድረግ maybe ከመግባትህም በፊት ልታደርገው ትችላለህ እሱን።
So እናንተ ናችሁ recruit የምታደርጉት?
እንደ ስምምነቱ ይለያያል። ግን በአብዛኛው ትልልቅ የ key employees decision ላይ እንገባበታለን በአብዛኛው።
ብዙ ጊዜ by the way አሹ ያንተ እድሜ እና invest የምታደርግባቸው company own የሚያደርጉ ሰዎች ይለያያል ብዬ አስባለሁ እና
ሊለያይ ይችላል። Yeah, ሁሉም almost የኔ ታላቆች ናቸው I think.
እና how do you manage effect ሊኖረውም ላይኖረውም ይችላል ወይም might require የሆነ ስራ ከአንተ በኩል እና
To be honest እኔ አይ ካንት ሪመምበር እንደዛ አይነት የእድሜ issue ይኖራል መኖሩ ትዝ አይለኝም። አንዳንድ ሰው of course ምን ያይ ደግሞ ምን ያውቃል የሚል ሊኖር ይችላል ነው፣ ምን አውቆ ነው አሁን እኔን ሊረዳ የሚመጣው ሊል ይችላል። So I think የሆነ ብቻ ራስህን present ስታረግ የምታወራው ነገር ምናምን የሆነ credibility ይፈጥራል ብዬ ገምታለሁ። Of course ሰውየው narrow minded ከሆነና ይህንን ማየት የማይችል ከሆነ ዛሬ ቢሆን I will say ከእሱ ጋር መስራትም አልፈልግም፣ because በዛ አይነት በእድሜ እንግዲህ እኔ 46 ዓመት ሊሞላኝ ቀናት ነው የቀረኝ። በ46 ዓመት አንተ ልጅ ነህ ብሎ እሱ 60 ስለሆነው ባለፈው 15 ዓመት ከኔ ምን ያህል ተማርክ የሚለውን እንግዲህ ጠይቀዋለሁ ሰውየውን። I think እንደዛ አይነት narrow minded ከሆነ ወይም limited የሆነ እንትን ካለው maybe አብረኸውን ባትሰራ የተሻለ ሊሆን ይችላል። በእርግጥ እኔ እዚህ ሀገር ስመጣ አሁን I was in my 30s, late 30s, so ያኔ I can imagine ያኔ ጥያቄዎች ሊኖር ይችላሉ።
እና እድሜም በእኛ ሀገር I think ብዙ ቦታ የተሰጠው ነገር ይመስለኛል።
ልክ ነህ።
ከ experience ከእውቀት በላይ በ respect የሚሰጣቸው ነገሮች ይኖራሉ፣ ግን በ relevance ም still የሆነ influence ያለው ይመስለኛል።
And it does. I mean እድሜ wise ያደርግሃል for sure። ብዙ benefit አለው እድሜ፣ but that's not the only measure አይደል? So that's
በእድሜ ውስጥ የመማር ፍጥነትህም ይወስነዋል።
Exactly.
ብዙ ሰው ረዥም እድሜ ሊኖር ይችላል። አንድ ሰው 30 ዓመት የፈጅበትን አንተ በ3 ዓመት Hard enough, driven enough.
ከተማርከው yeah Yeah, ብዙ ጥፋት ካጠፋ ቶሎ ትማራለህ። እኔ እንደዛ አይነት የእድሜ ላይ የነበረ ችግር ትዝ አይለኝም።
Maybe ብር ይዘህ ስትመጣ ብዙ እድሜ
No, ብዙ ያለፉን ሰዎች አሉ። Convince ለማድረግ ብዙ ያለፉን ሰዎች አሉ። ግን እድሜ ሳይሆን more ስለዚህ ሀገር ምን ታውቃላችሁ? I think that's very usual የሆነ ጥያቄ, which is also fair ጥያቄ።
True, ግን how do you separate between defensive መልስ ለ defensive መልሶች እንደ excuse ሲሆንና actually real gap? ሁለቱም ይኖራሉ እና እንዴት separate ታደርጋቸዋል?
በዛ context relate ስለማላደርገው ግን generally ልመልስልህ። Generally አንድ ሰው ዛሬ አንተ ጋር ያለ gap identify አድርጎ but you're trying to sell something to them, You're trying to convince them you're the right guy, but you have that gap አይደል? I would say as long as you have a plan to cover that, ያንን gap cover የሚያደርግ ፕላን እስካለ ድረስ። ካሌለህ ዛሬ እኔ ደፍሬ እንደዚህ አይነት ነገር ላይ ግድ የለም ለእኔ I'll do anything ለማለት ይከብደኛል። ግን at least have a plan how you gonna cover that gap, because I think ቅድም እንደነካ ነው እኔ የማምነው like business በተለይ it requires average intelligence። ይህን ያህል የሆነ አንስታይን መሆን የለብህም፣ but it requires a lot of humility፣ የማታውቀውን እንደማታውቅ ማወቅ፣ የማትችለውን ነገር አልችልም፣ so how am I going to ለዛ እንዴት ነው cover የማደርገው፣ ምን አይነት ሰው ባመጣ ነው ያንን cover ሊያደርገኝ የሚችለው የሚለውን ማወቅ። So balanced የሆነ approach እስካለ ድረስ በተለይ blind spot፣ አሁን እኔ እንደ investor እኔ ጋር ብትመጣ ቶሎ turn off የሚያደርገኝ obvious የሆነ blind spot እየታየኝ እሱን ለእኔ ግልጽ አድርገህ "This is what I'm gonna do about this" አለማለት it will be a turn off. In the same way እኔም አንድ ነገር ለሆነ ሰው convince ለማድረግ ብሞክር መቼም ሳላምንበት እችለዋለሁ የሚለውን ነገር ራሴን convince ሳላረግ ሄጄ እችላለሁ አልልም ማለት፣ ግን gap ኦች እንዳሉኝም አውቃለሁ። ስለዚህ ያንን gap I will ይሄ gap አለ፣ I'm gonna do this and this to cover it, and what do you think I should do about it? Then you involve the person in the solution and you also let him know ችግር ቢያጋጥም እንኳ፣ ወደፊት አንዳንድ ኢንቨስትመንቱ ላይ ችግር ቢያጋጥም አንተንም እሰማሃለሁ፣ I will listen to your perspective የሚለውን, because what people don't want to invest in is arrogant people አይደል? እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ ሁሉንም ብለው። Reasonable investor ከሆነ፣ successful investor ከሆነ, I don't think they want to invest in someone that claims to know everything. They want to invest in someone that is responsible, responsibility ውን ለመወጣት፣ ወደ እነሱ ለመመለስ ሳይሆን responsibility ውን ለራሱ ለመቻል፣ ግን ደግሞ ያለውንም gap ኦች፣ blind spot ኦች አይቶ ለማስተካከል የሚሞክር ሰው፣ ያጠፋውንም ጥፋት ደግሞ clearly የሚናገር ሰው ወይም የተሳሳተውን ነገር የሚናገር። I think that's basic calculus እሱ ይመስለኛል። አሁን በቅርቡ ክረምት ላይ፣ የፈረንጅ ክረምት ላይ አውሮፓ ተመልሼ ሄጄ ነበር እና አንድ በጣም የማከብረው one of biggest private equity firms የመሰረተ ሰው አለ እና ከእሱ ጋር ስናወራ ስለ ኢትዮጵያ ውስጥ የነበሩትን challenge ኦች ምናምን revise ሳረግለት listen to me ለመጀመሪያ ጊዜ ከ7፣ I think I know him for 10 years፣ 8 ዓመት አውቀዋለሁ። ለመጀመሪያ ልብ ብሎ የሰማኝ የዛን ቀን ነው። Because before እሱ እኛ ጋር invest አላረገም። In fact በጣም pessimistic የሆነ view ነው ያለው ለአፍሪካ unfortunately። እና ግን በቃ challenge ኦቹን ስነግረው ምናምን የሄድንበትን ሁኔታ ስነግረው I'm sure he's thinking ቁጭ ብሎ እዛ እኔ እኮ 40 ዓመት ሰርቼ እንደዚህ አይነት challenge አላጋጠመኝም እያለ ነው I'm sure, because እና people appreciate that. So መጨረሻ ላይ ምን አለኝ? ካሁን በኋላ በቃ people are gonna pour money on you አለኝ። ለምን ስለው because you've learned all of these things, real የሆኑ ትልልቅ ትምህርቶች ነው የተማርከው እና you can investor ኦች አንተ ላይ more confidence ይኖራቸዋል and it makes sense. I hope we'll be lucky, as he says. Exactly.
በጣም አሪፍ። ይሄኛው ጥያቄ more paraphrase ባደረገው ደስ ይለኛል። ከምን አንጻር መሰለህ ያነሳሁልህ ጥሩ ስለሆነ
አልመለስኩልህም። Sorry.
ያልኩ ሰው የሆነ ሰው ይሄ በኢንቨስትመንቱ ለምሳሌ ከዛ ወደ ሌላ example ታመጣዋለህ። ግን አንድ ሰው invest አድርገህበት የሆነ ነገር work out ሳያደርግ ሲቀር ስለ ኢትዮጵያ ምን ታውቃለህ? የኢትዮጵያ እኮ ብሎ አንድ ሰው Accuse ያደርግሃል።
Accuse ያደርጋል።
እና department head ም technical ነገር manage ስታደርገው ይሄ ነገር ለምን አልሆነም፣ በዚህ ሰዓት ውስጥ ለምን አልሆነም ብለህ እንትን ስትለው የሚሰጥ መልስ ይኖራል። እንደዚህ አይነት ተቀራራቢ መልስ፣ ስለማታውቀው እኮ ነው እንደዚህ ይልሃል። እና So እነዚህ rational የሆኑ መልሶች ይኖራሉ። አንዳንዶቹ ደግሞ በጣም defensive ስለሆነና responsibility ላለመውሰድ ይሆናሉ። እና እነዚህ እንዴት ነው የምትለያቸው?
Defensive የሆነ ሰው ከ attitude ኡ ያስታውቃል አይደል? Because attitude ኡ አትድረስብኝ አይነት ነገር ነው፣ አትጠይቀኝ ይሄንን ነገር ነው። So you kind of know that from ከዛ በጣም የማይገባ ነገር ከሆነና በጣም technical ሆኖ ለአንተ የማይገባ፣ እኔ ብዙ እንደዚህ አይነት ነገር በአለም ላይ ያለ አይመስለኝም by the way። So ማለት ቅድም እንዳልኩ averagely intelligent ከሆንክና ንቁ ከሆንክ፣ ማለት if you are alive አሁን በተለይ historically እንደዛ ላላስብ እችላለሁ። ዛሬ እኔ ለእኔ የማይገባኝ ነገር የሚነግረኝ ሰው either እየዋሸኝ ነው ወይም ደግሞ ራሱ አልገባውም። Because ብዙ ቢዝነስ ላይ ያለ ነገር ሊገባ ይገባል። It's not በጣም በቃ ምንድን ነው አሁን አንተ በቡና ታውቀዋል፣ ምንድን ነው አሁን ለእኔ ልትነግረኝ የምችለው? በጣም አንድ ሰዓት ቁጭ ብለን ብናወራ አይ ሊረዳው አይችልም የምትለው ነገር አለ? I don't think ያለ አይመስለኝም። ስለዚህ የማይገባኝ ነገር ከሆነ usually እኔ red flag ኤ ይጨምራል። So አንድ ሰው አሁን ምክንያቱ ይሄ ይሄ የሆነበት፣ delayed የሆነበት ይሄ ይሄ ነው ምናምን ምናምን ብሎ ግን የማይገባህ ነገር ከሆነ then there is something እዛ ጋር። So then maybe you ask እንደዚሁ ሴክተር ላይ የሚሰራ ሌላ ሰው ትጠይቃለህ፣ triangulate ለማድረግ ትሞክራለህ፣ trying to understand whether what he says is right or not። ወይም ሰውየውን የምታምነው ከሆነ you push him፣ እንዴት ለምን እያልክ more and more ትጠይቃለህ I think።
የምታስረዳበት level ይለያል እንጂ መረዳቱ ሰውየው አይቀርም። እና weekend ላይ የሆነ ቪዲዮ እያየው ነበር። አንድ የሃርቨርድ computer scientist አስተማሪ የ elementary ተማሪ፣ የ middle school ተማሪ፣ የ high school ተማሪ፣ ከዛን የዩኒቨርሲቲ advance ምናምን እያስረዳ በጣም interesting ነው። እንዴት አልጎሪዝምን እና ማንንም ልታስረዳ ትችላለህ። Just የምታስረዳበት መልክ ነው።
ለማስረዳት ከፈለግ፣ አንተ ከገባ
አንተ ከገባና ለማስረዳት ከፈለግ
ከፈለግ you can actually do it.
የምታስረዳበት መንገድና level ነው እንጂ የሚለያየው ሰውየው ይረዳል።
በተለይ ቢዝነስ ላይ ማለት አሁን technical የሆነ በጣም የ IT ጉዳይ ከሆነ እኔ ላይገባኝ ይችላል። ግን እኮ እኔ ጋር ሲመጣ ያ ሰውዬ ያንን ይዞ ሊመጣ አይችልም አይደል? አብዛኛው እንትን የሚሆነው ምንድን ነው? ወይ ሰው አልቀጠርኩም በጊዜ፣ ለዚህ ነው delay የሆነብኝ፣ expert ማግኘት አልቻልኩም እንጂ ገብቶ እዛ የሆነ ኮድ ስለተበላሸብኝ ምናምን ቢለኝ it's not management discussion አይደል? So at management level most of discussions are ለምን delay ሆነ ወይም ለምን expensive ሆነ። It's question of ሰው በጊዜ ተቀጠረ፣ raw material በጊዜ ገባ አልገባ። It's usually something you can understand at that level። ስለዚህ I think ግን triangulate ማለት ቅድም እንዳልኩ ብዙ ጊዜ ያልገቡኝ ነገሮች በተለይ ኢትዮጵያ ውስጥ ሰው ነግሮኝ ያልገባኝ ነገር is because the guy doesn't want you to understand.
አሁንም mostly I see more of defensive excuse than actual problem ብዙ ነገር ላይ ብቻ I see that a lot። እና ከዛም ደግሞ የሆነ ሰው እኮ ያው ያንን figure out እንዲያደርግ ነው የምትቀጥረው። Invest ያደረክበትም ያንን figure out እንዲያደርግ ነው እንጂ ይሄ excuse የሚያመጣልህ ከሆነ why are we even in business? ስለ decision making ላይ logic እና data ምን ያክል ነገር how do you see?
Besides emotion ማለት ነው ወይስ?
አዎ፣ maybe emotion ይሆናል፣ maybe የ human element ይሆናል። Like partnership decide ስታደረግ፣ team manage ስታደረግ ሊሆን ይችላል። የተለያዩ በቃ ቢዝነስ ነክ የሆኑ ውሳኔዎች data፣ ቁጥር፣ logic እና emotion እና human element ምን ያክል እንትን አለው?
Investment decision ማለት ይሄ company ያዋጣል አያዋጣም የሚለውን በአብዛኛው በቁጥርና በ trend በማየት አይደል? Very important I think።
ወደፊት ምንድን ነው trend ኡ፣ ያ ቢዝነስ ያለበት ነገር gonna be long term viable የሚለውን ብቻ የሚመጣውን data ም ስለ market ኡ ግን የራስህን ደግሞ projection ኦች መስራት ነው I think exclusively። ከዛ ግን partnership ደግሞ እሱ ደግሞ የተወሰነ data ም አለው። Data ማለት like reference ኦች ስለ ሰውየው የምታገኛቸው፣ ያነበብከው ስለ ሰውየው የሚነበብ ነገር ካለ፣ whatever የነገረ ነገር፣ those are all data points አይደል? ከዛ ግን ደግሞ instinct አለ። I think usually desperation ከሌለ, I think to make the best decisions in life, you have to take yourself out of desperation. Desperate ከሆንክ you will make terrible mistakes. ራስህን እኔ አሁን ስለ decision ሳወራ ራስህን ከ desperate situation ለማውጣት መሞከር ነው። Always knowing that ይሄ ባይሳካ ይሄ ይሳካል፣ ዛሬ ባይሳካ 2 ዓመት፣ የዛሬ 2 ዓመት ይሳካል። So that ደግሞ completely ደግሞ okay ሁሉ ነገር ነገ ይሰራል ደግሞ ብለህ ደግሞ ቤት መተኛት የለም። You need to have a plan, but you should never be in a desperate situation because if you're not in a desperate situation, leveled የሆነ balanced የሆነ view ይኖርሃል። ከዛ ደግሞ ባለፈውም እንዳወራነው participatory decision making ከሆነ፣ ሌሎችን የምታሳትፍ ከሆነ ለሌሎችንም ለመስማት ጊዜ ይኖራል። Desperate ከሆንክ ግን ሌላውንም አትሰማም። Even ሰው ቢኖርም ተው ቢልህም ምናምን አትሰማም። So I think desperate situation ውስጥ ካልገባህ እና ደግሞ level headed ከሆንክ logic ኡንም instinct ህንም አጣቅሰህ ጥሩ decision መስራት የምችል ይመስለኛል። One of big problems of private equity ቅድም አነሳዋለሁ እንዳልኩ limited time ነው ሁሉ ነገር። በዚህ ዓመት ውስጥ invest ታደርጋለህ፣ በዚህ ዓመት ውስጥ መልሰህ ለ investor ኦች ትልካለህ። ያ የሚፈጥረው desperation አለ። ማለት ቶሎ ቶሎ invest ማድረግ አለብህ፣ ቶሎ ቶሎ exit ማድረግ አለብህ። ያንን okay structure ኡ ነው፣ በተቻለ መጠን structure ኡን ለመለወጥ መሞከር አለብህ። ነገር ግን ካልተለወጠ ደግሞ how do you at least artificially get out of that desperation አይደል to make the right decision? I think በዛ ብዙ ተምረናል እኛ እዛ ላይ።
የተለያዩ portfolio ዎችን በማድረግ or sector ኦችን በማድረግ ኢትዮጵያ ላይ ምንድን ነው ከዛ የተማራችሁት ነገሮች ከ investor ኦችም ከማዩበት እይታ ራሱ?
እኛ እንግዲህ unfortunately ትንንሽ ትምህርቶች መማር አልቻልንም። ትልልቅ ትምህርት ነው የተማርነው because ትንሽ unusual circumstances ነበሩ since we started investing በአጠቃላይ አፍሪካ ላይም ዓለምም ላይ፣ particularly ኢትዮጵያ ላይም። ስለዚህ ትምህርቶቹ በጣም ጠንካራ ትምህርቶች ናቸው። ለምሳሌ የአፍሪካ አሁን በአጠቃላይ እድገቱ በጣም ቀዝቅዟል እና እኛ ስንመጣ አፍሪካ እንደዚህ ይሄ Economist ያወጣው Africa Rising የሚለው article ነበረ። Bandwagon or everyone believed in African story። ልክ almost እኛ invest ማድረግን ከ1 ከ2 ዓመት በኋላ that kind of changed፣ reality ውም ተለወጠ። ባለፈውም I think የሆነ ስታቲስቲክስ አይቼ ገርሞኝ ከ2010 እስከ 2020 ይመስለኛል ቻይና በአመት 1.4 ቢሊዮን ዶላር ለአፍሪካ ሀገሮች ትሰጥ ነበር፣ በተለይ ለ Sub-Saharan Africa። እሱ almost ቆሟል። አሁን የ Western aid በ GDP ሲካፈል ይሁን አላውቅም ያለው almost የ 2000 ኦቹ መጀመሪያ ላይ በነበረው level ነው ዛሬ ያለው። So በጣም ብዙ dry፣ ብዙ ድርቀት አለ አፍሪካ ላይ እና በዛ ምክንያት ያሰብናቸው investment thesis ኦች አልሰሩም። አሁን ለምሳሌ ትልቁ ትምህርታችን የአፍሪካን consumer ሻይ፣ ቡና፣ ካፌ ወተት፣ ማነው ስሙ፣ የንጽህና እቃዎች የሚገዛው የአፍሪካ consumer ለዶላር investor ብዙ ይመቻል ብለን አናይም ዛሬ፣ because የዓለም inflation አሁን በጨመረ ጊዜ ሁሉ ነገር ዋጋ ጨምሯል፣ ታውቃላችሁ፣ ከኮቪድ ጀምሮ። ያኔ የሆነው ምንድነው? Immediately የአፍሪካ consumer ያንን inflation መከተል አልቻለም። የመግዛት አቅሙ በጣም ትንሽ ስለሆነ ያንን inflation መከተል አልቻለም። ስለዚህ በአብዛኛው ከገበያ ነው የወጣው። ማለት አንድ ሳሙና በሳምንት ይገዛ የነበረው ዛሬ ግማሽ ሳሙና ነው የሚገዛው። So በዶላር የመጣ ገንዘብ የሚያስበው የነበረው ምንድን ነው? የእኛ ኢንቨስትመንት የሚያስበው የነበረው more and more consumption, more and more middle class ወደ አፍሪካ ይመጣል። ስለዚህ በዶላርም return መስራት እንችላለን። ግን እንደዚህ አይነት shock ኦችን፣ አሁን global የነበረውን inflation ምናምን መቋቋም የማይችል consumer መሆኑን አይተነዋል የአፍሪካ consumer። ይሄ consumer sector ላይ ያለን focus ወደፊት እንቀንሰዋለን በአብዛኛው። Whilst on the other hand healthcare ላይ ለምሳሌ፣ healthcare ላይ በተለይ ኢትዮጵያ ያለን experience healthcare በተለይ position ኑ ጥሩ የሆነ ድርጅት ከሆነ አስፈላጊ ስለሆነ inflation፣ አንተ inflation ስለመጣብህ ነው የምትጨምረው፣ ትርፍ ለመጨመር አይደለም። ትርፋችን ወርዷል። በአብዛኛው margin የምትሰራው ወርዷል፣ consumer ኡን match ለማድረግ የምታደርገው። ግን at least consumer ኡ አስፈላጊ ነገር ስለሆነ mass market ም አይደለም። ስለዚህ you can actually make money in dollars። So አሁን ይሄ ትልቅ ትምህርት ነው ለእኛ። ሌላው I think ብዙ competitor ያለበት ኢንዱስትሪ ውስጥ የእኛ አይነት ድርጅት መግባት የለበትም የሚል personal opinion አለኝ እኔ። ምክንያቱም እኛ በብዙ ማነቆ የተያዝንን፣ አሁን ጉቦ መክፈል አንችልም፣ የተለያዩ እንደዚህ አይነት ነገሮች ማድረግ አንችልም። እምነታችንም አይደለም፣ ማድረግም አንፈልግም፣ ግን ማድረግም አንችልም ደግሞ practically። ስለዚህ ሌላው competitor ያንን የሚያደርግ ከሆነ ወይም substandard እቃ የሚሸጥ ከሆነ then ከዛ ሴክተር ውስጥ compete ለማድረግ you can, but you need many years. You need to invest in branding, you need to invest in quality, you need to have enough time to እንደዚህ አይነት አሁን የመጣውን አይነት cycle, bad cycle ለማለፍ ብዙ ካፒታል ያስፈልጋል። ምክንያቱም for sure የዛሬ 3 ዓመት ምናምን things will be fine በአፍሪካም በኢትዮጵያም ደረጃ። ግን ያንን ደግሞ ለማለፍ ግን you need capital ያስፈልጋል። So እነዚህ ትምህርቶች አሉ። ሌላው ትልቁ ትምህርት I think የእኛ አይነት institutional capital በ institutional governance የሚሄድ ለምሳሌ በ family ከሚመራ ድርጅት ጋር አብሮ እንደማይሄድ ትልቅ ትምህርት ተምረናል። Governance በቃ ነው ድርጅቱን እንደ family በጠረጴዛ ዙሪያ ሳይሆን በ governance በ board of directors ምናምን እንመራዋለን ብለው በጣም ከልባቸው የሚያምኑበት ሰዎች ካልሆኑ በስተቀር በጣም አስቸጋሪ ነው። These are I think ትልልቆቹ። I think nature ኡ ይመስለኛል። ማለት ብዙ negative የሆኑ example ኦች ወይም ምክንያቶች ሊሆኑ ይችላሉ። ግን even positively ብታየው አንድ family የሚያስበው እንዴት አድርጌ ለልጄ ላውርስ አይደል? ከዛ ደግሞ ለልጅ ልጆቼ እንዴት ይደርሳል ነው fundamentally አይደል? So how can that be the same? Alignment ኡ ገብተዋል። ያ የሚፈጥረው የ time difference አለ። ብቻ basic እንትኖቹ የ institutional investing እና የ family ተመሳሳይ አይደሉም እና በጣም ይከብዳል። I think it's very difficult። አንዳንዴ ደግሞ family ው በዛ company ላይ ከሆነ depend የሚያደርገው፣ ማለት ልጆች አሜሪካን ሀገር መሄድ ካለባቸውና tuition fee በዛ ከሆነ የሚከፈለው dividend አንወስድም፣ ምክንያቱም company ው ጥሩ እየሰራ አይደለም እና ዘንድሮ dividend አንወስድም ብትል፣ "Oh, but I'm sending my two kids አሜሪካን ሀገር ሊሄዱ ነው እና dividend መከፈል አለበት" ሊልህ ይችላል። Fair question። ግን አንተ ደግሞ you're not As an institutional investor, you're not thinking like that. So እንደዚህ አይነት glitch ኦች ይፈጠራሉ።
ቦርድ ምን ያክል important ነው እና ለእኛ አገር private sector እንዲጠናከር የተወሰኑ አሁን በኢንቨስትመንትም ከዚህ በፊትም በነበረ experience ኦች ይችላሉ፣ ምን ያክል significant role አለው የቦርድ? እስካሁን ብዙ ጊዜ የ requirement ነገር ይመስለኛል ከ functional እንትኑ በላይ practice ኡ ያለው።
ወደው ቦርድ ያቋቋሙ የኢትዮጵያ pure ድርጅቶች የተወሰኑ አውቃለሁ። Private equity ከመግባቱም በፊት ፈልገው ያንን ያደረጉ እና ሁለት example ኦች አሉኝ። አንደኛው አንድ ቤተሰብ ድርጅት የማውቀው አለ፣ እኔም involve የነበርኩበት። እዛ ላይ አሁን more expertise ከመፈለግ ማለት እዚህ ጋር ጠበቃ አለ፣ እዚህ ጋር አንድ technical ሰውዬ አለ፣ እዚህ ጋር ደግሞ ሰው family ው decision ከማድረጉ በፊት technical የሆኑ እውቀቶች which is also positive፣ ግን real decision እየሰሩ አይደለም። አንድ ደግሞ እንደዚሁ የማውቀው በጣም የማከብራቸው አንድ family አለ። እነሱ really decision ለመስራት ቦርድ መስርተዋል እና private equity ያስገድዷቸው ምናምን ሳይሆን እንደዚሁ። So I think ጥቂት ናቸው በጣም እንደዛ አይነት። ብዙ ጊዜ እኛ አሁን ስንገባ ቦርድ የሚለው I think ሁለት ድርጅቶች ይመስለኛል ቦርድ የነበራቸው፣ ሌሎቹ በሙሉ ቦርድ አልነበራቸው። እና ቦርድ ማቋቋም ነበረብን because institutionalize ለማድረግ decision ኑን እኔና አቶ እገሌ ቁጭ ብለን፣ ማነው ስሙ፣ ያንተ ካፌ ቁጭ ብለን ዝም ብለን የምንወስነው ጥሩ ጥሩ ውሳኔ ሊኖር ይችላል። ግን formalize ስታደርገው ለምሳሌ ትንሽ ሁለት ሶስት ስትሆን፣ ሁለት ሶስት shareholder ስትሆን በቃ basically ነገሩ ትንሽ መንሸራሸር አለበት። ካልተንሸራሸረ ሀሳቡ ወይ አንዱ ቶሎ በጊዜ ሳያስብ ይወስንና በኋላ ለምንድን ነው እንደዚህ ያልከው፣ መቼ ተስማምተን ምናምን ይላል። ይህንን እንትን ለማለት ቦርድ ላይ formalize ሲሆን፣ እኔ በጣም formalize ሲሆንም ደስ አይለኝም personally። So enough formality to make decisions, record decisions, strategic የሆኑ ነገሮችን ለመወሰን፣ ትልልቅ ነገሮችን ለመወሰን enough formality። ከዛ ውጭ ደግሞ trust build፣ trust ኖሮ ውስጡ ዝም ብሎ በፊርማና እንትን ጊዜህን ሳታጠፋ በ trust መስራት የምችል ያቺን fine balance ካገኘ I think it's a good way to set directions. It's a good way to make critical decisions when you face a crisis by listening to everyone. ከዛ ደግሞ it's also a good way of controlling አይደል? ኦዲት ምናምን ሲመጣ በኮሚቴ ቁጭ ብለህ አይተኸው፣ አንድ ሰው ብቻ ከሚያየው ሶስት አራት ሆነ አይተኸው ያሉ ችግሮችም ካሉ identify ለማድረግ I think it's an important thing. ያው ቅድም እንዳልነው የሰዎቹ dynamics is what makes it or breaks it. እኛ ጥሩም መጥፎም experience አለን ቦርድ ላይ እና ዋናው የሰዎቹ መግባባት፣ አንድ ዓላማ መያዝ። አንድ ዓላማ ካልያዙ ቁጭ ብለህ ደብዳቤ ስትጻጻፍ ትውላለህ። That would also be terrible. It's a waste of time. So yeah.
ቦርድ ላይ ምን መወያየት አለባቸው ሰዎች ብለህ ታምናለህ? በምን ያህል ጊዜ መገናኘት አለባቸው? በተለይ መጀመሪያ አካባቢ ደግሞ እንዴት ነው ቦርድ ራሱ መምረጥ ያለብንና ያንን ደግሞ የቦርዶቹን ቁርኝት እንዴት ማምጣት ይቻላል? Maybe እሱን ካነሳ በኋላ ያንን ወደ ኦፕሬሽን የሚሄደውን ከዛ በኋላ
ቁርኝቱን board member ኦች ማን ይሁኑ የሚለውን።
ማን ይሁኑ፣ ከሆኑስ በኋላ እንዴት ነው ያንን ከተለያየ ቦታ ከተለያየ ሀገር ልታመጣ ልታስገባ ትችላለህ board member ኦቹን? እና ብዙ ጊዜ እሱም የሚያስቸግር ይመስለኛል። አንዳንዱ በጣም ጥሩ ተጫዋች የሆነና አንድ ላይ ስታረጋቸው ደግሞ
ከባድ ነው እሱ በጣም፣ I think very difficult። እኛ እስካሁን ድረስ በአብዛኛው ቦርዱ ላይ ከኛ በኩል የሚወከሉት የራሳችን የዞስካለስ ሰዎች ናቸው አብዛኛው። ባለፉት 2-3 ዓመታት የውጭ ሰዎች እኛን represent አድርገው ወይ expert ስለሆኑ ወይም ደግሞ ለምሳሌ healthcare ላይ ያለን ኢንቨስትመንቶች ላይ አሁን ኬንያ ያለው ላይ የኬንያ ትልቁ ሆስፒታል CEO የነበረ ሰውዬ፣ ናይሮቢ ሆስፒታል የሚባለው ለብዙ ዓመት የመራ ሰውዬ አሁን ቦርዱ ላይ ገብቷል። አሁን ያንን ያደረግንበት ምክንያት እኛ ስናየው የኬንያም ሆስፒታል እንትን ትንሽ ለየት አለብን። ውስጥ ያሉትም healthcare ላይ የሚሰሩት የእኛ ሰዎች at that level ሳይሆን more operational level ነው ነገሮችን understand ያደረጉት። ስለዚህ እዛ ደግሞ ኢንሹራንስ ለምሳሌ በጣም ትልቅ role ይጫወታል። ኢትዮጵያ ውስጥ አሁን ኢንሹራንስ የለም፣ የ health insurance። እዛ ሁሉም ውስጥ 40% ምናምን revenue ከኢንሹራንስ ነው የሚመጣው። እሱን dynamics ምናምን ለመረዳት it was important to have him there. So technically and strategically he makes sense. Whether he's gonna be ከሌሎቹ board member ኦች ጋር dynamics ኡ ጥሩ ይሆናል አይሆን የሚለውን በተወሰነ መልኩ assess ለማድረግ ሞክረናል። ግን we might be surprised አይደል? ከ6 ወር በኋላ ሊጣሉ ይችላሉ። Then you have to solve that again. So I think you can only do it to a certain extent. Obvious የሆነ match የማያደርግ ሰው አታስገባም። ግን you have to experiment, yeah. So ከዛ technically ደግሞ ምንድን ነው የሚወራው የምትለው፣ አሁን ለምሳሌ I think ነገ የሆነ board meeting አለ ይመስል፣ ነገ ወይም ከነገ ወዲያ። So we're talking about Q1 አለቀ አይደል አሁን? ስለዚህ Q1 review እናደርጋለን። Financial statement ኡን performance ኡን review እናደርጋለን። ከዛ የአንዳንድ በፕሮጀክት ደረጃ የተያዙ strategically ይጠቅማሉ ተብሎ የተያዙ አንዳንድ ነገሮች አሉ። በዚህ particular company የሆነ move የሚያደርገው manufacturing site ኡ ከአንድ ቦታ ወደ ሌላ ቦታ move ያደርጋል በቅርቡ። ስለዚህ እሱን progress እንሰማለን። ከዛ ውጭ ምንድን ነው፣ ትንሽ አሁን የ market challenge አለ ኢትዮጵያ ውስጥ። እሱን አዲስ የ marketing strategy ይዘው የመጡት አለ፣ እሱን እንሰማለን። I don't think audit report የደረሰ አይመስለኝም። ቢደርስ ግን we will look at audit report። እሱን
ቀድሞ ልከውላችሁ?
ቀድሞ ልከን አይተን ጥያቄ ካለን ሰምተን ከዛ I think የ management comment ውስጥ የእኛም comment ገብቶ ወደ ኦዲተሩ ይላካል። እንደዚህ እንደዚህ አይነት governance የሆኑ ጉዳዮች እናያለን። የሚሾም የሚሻር ሰው ካለ እሱን እናያለን። That's what we do. Frequency ው ቅድም ላልከው 100 ቀን ውስጥ ምን ታደርጋላችሁ? የመጀመሪያው አካባቢ frequency ው በጣም ይጨምራል። በአመት 10ሬም ልትገናኝ ትችላል እንደ ቦርድ መጀመሪያ አካባቢ ወይም crisis ሲኖር። ከዛ ውጭ ግን I think እኛ mostly ከ4 እስከ 6 ጊዜ ይመስለኛል ቦርድ።
በየ quarter ኡ።
በየ quarter ኡ or two additional ones, yeah.
አንደኛው የአንተ የተለየ ያየ ነው አሸናፊ፣ calendar ህ አብዛኛው staff visible ነው፣ ምን እንደምታደርግ፣ የት እንደምትሄድ፣ ምን እንዳለህ። እና ከዛ ጀርባ ያለው አስተሳሰብ ምንድን ነው? ካረከው በኋላስ ምን ያክል ምን አይነት feedback አገኘህበት?
Yeah, actually I don't take credit for that culture። እኔ አይደለሁም ያመጣሁት። እኔ መጀመሪያ የሰራሁበት አገር ዴንማርክ፣ እዛ ነው የተማርኩትም የሰራሁትም። አንድ 5 ዓመት እዛ ሰርቻለሁ። በጣም transparent እና በጣም trust ላይ base ያደረገ society ነው ለራሳቸው ማለት ነው። I have learned afterwards that ውጪ ሲወጡ እነሱም እንደኛ መጠራጠር ምናምን ይጀምራሉ። ራሳቸው ግን እዛው society ውስጥ በጣም high trust ያለበት ነው። So ለምሳሌ የእኛ ስራ አስኪያጅ፣ ዋናው ስራ አስኪያጅ የሚቀመጥ የነበረው በተለይ አዲስ ቢሮ ውስጥ ከገባን በኋላ ልክ እንደዚህ open room አለ፣ እዛች corner ላይ ነው የተቀመጠው። ሶስት አራት floor በመስታወት የሆነ ሲወጣ ሲገባ የት እንደሚሄድ 500 ምናምን ሰው ያየው ነበር። So it's very transparent. Calendar ኡም I'm not sure open ይሁን ግን busy ነው አይደለም የሚለውን at least ማየት ትችላለህ። Even እኔ እንደ junior እንትን ማየት ትችል ነበር። So ያ transparency culture I knew፣ ግን ልቀይረው አልፈለግኩም። Because ለምን ትቀይረዋለህ ማለት ምንድን ነው ሌሎች ሰዎች እንዳያውቁ የምትፈልገው? ምንድን ነው ልትሰራ የምትችለው? I don't know። እንደዛ አይነት በእኛ team ውስጥ ማለት ነው። በእኛ team ውስጥ እንደዛ አይነት ነገር ሊሆን የሚችለው ወይ ሰው ልትቀንስ ስትል ወይ if we are not sure about someone and you want to fire them or you want to replace them። Fire የሚለው ቃል ይደብራል፣ ግን anyways ያኔ ነው ሚስጥር የሚሆኑ። አንዳንድ ሚስጥር የሚሆኑ ነገሮች እነሱን እንደ exception to the rule ታያቸዋለህ። The rule is transparency። ይሄኛው ግን is the exception to the rule. So for the exception of the rule you can't become intransparent። ስለዚህ I think transparent ነው። አንዳንድ item ኦች private arrangement የሚሉ ታያለህ ብትከፍተው calendar። So ግን በጣም I think transparent መሆን፣ አሁን እኛ በተለይ ባለፈው 1 ዓመት 2 ዓመት ብዙ challenge ኦች አጋጥመውናል እና እነዛን challenge ኦች openly ነው ለሁሉም ሰው የምናወራው፣ ለ team members ማለት ነው። እና ትፈራለህ። So እነዚህ challenge ኦች ሰምተው እነዚህ ሰዎች "ኦ ሌላ ስራ፣ ጎመን በጤና ሌላ ስራ ሄጄ ልፈልግ" ይላሉ። You have that doubt። ግን on the other hand ደግሞ transparent ከሆንክ the ones that really believe in what you're doing will stay with you and they will be with you እስከ መጨረሻው ድረስ። እኛ አሁን ያየነው እሱን ነው። ማለት transparently ስለ ችግሮቻችን ለ team ኣችን ስንናገር እነሱ ችግሩን internalize አረጉት። ገባ? የራሳቸው ልክ they are part of the problem, part of the challenge and part of the solution። ስለዚህ ለ solution ኑ ownership ኖራቸው ማለት ነው። ዝም ብለህ ብቻህን ብትይዘው ግን how are you gonna ever get help? እኔ personally I'm always like that። በጣም ጥቂት፣ ጥቂትም ባይሆኑ የተወሰኑ በጣም የምወዳቸው ጓደኞች አሉኝ። ምንም አይነት ችግር ሲያጋጥመኝ I share። Share ካላደረግኩት ኖ አይ ዶንት ኖ፣ አይ ካንት፣ በጣም አስቸጋሪ። ግን ያ ምንድነው፣ ያ trust ያስፈልጋል አይደል? So it's only for the people that you trust. It's ከ trust circle ሲወጣ ኦፍኮርስ ዩ ካንት ዱ ዛት።
ብዙ ጊዜ እኛ ሀገር የተለመደ አይደለም I think አለቃ። እና እኔ አንድ ወር ሆኖኛል ከአንተ ሰምቼ practice ማድረግ እና ገና ነው እንትኑ ለማየት፣ ግን I think interesting ነገር ነው። At least የሆነ informed ስለሚሆኑ የሆነ barrier ይቀንሳል። ማናገር ቢፈልጉ መቼ available እንደሆንክ እንዳልሆንክ የሆነ level of information ጥሩ አለው። የ daily routine ህ ምን ይመስላል?
የኔ daily routine በጣም simple ነው። አሁን ተለውጧል በብዙ፣ ምክንያቱም ሶስት ልጆች አሉኝ። ትንሹ የመጨረሻው ልጄ ገና 2 ዓመት አልሞላውም። ስለዚህ ትንሽ ሌሊት መነሳት ምናምን አለ። So ልጆቻችን ደግሞ ትምህርት ቤት ሁለቱ ስለሚሄዱ በጠዋት መነሳት አለብን። እኔ ነኝ ማደርሳቸው every morning። እዚህ ሀገር እስካለው ድረስ I take them to school። እነሱ ከመነሳታቸው በፊት መነሳት አለብኝ ማለት ነው። So I practice meditation። ትንሽም ደቂቃ ቢሆን ጠዋት ጠዋት I do my meditation። ከዛ ስራ ሄዳለው and I try፣ አሁን ሰሞኑን ጥሩ አልነበረም፣ but I try to come home at around 6 o'clock። ሰሞኑን ትንሽ እያረፈድኩ ተቸግሬያለሁ፣ ልጆቼ ሳይተኙ በፊት ለመድረስ ማለት ነው። ቀን ያው ስራዬ በተለይ አሁን በጣም calendarize ለማድረግ ሁሉንም effort ኤን guess አድርጌ እከሌን 30 ደቂቃ እናገረዋለሁ በዚህ ጉዳይ፣ እከሌን አንድ ሰዓት፣ I try to calendarize that። ከዛ ውጪ ላለፈው I think አንድ 10 ወር የተሳካልኝ ነገር በምሳ ሰዓት ለሳምንት 3 ቀን I go to gym right across from my office። So ምሳ ቁጭ ብሎ ከመብላት I go to gym and I eat while I'm doing something። እሱም unhealthy ነው ይባላል ግን
Exercise እያረክ ነው የሚባል?
No፣ ከጨረስኩ በኋላ ምሳ ሰዓት ላይ ምሳ አልወስድም። ለምሳ ሰዓት የለኝም። በምሳ ሰዓት ጂም ሄዳለሁ። ስመለስ ወይ የሆነ ስልክ እያወራው ወይ ስብሰባ ላይ ሆኜ ምሳዬን እበላለሁ፣ ቢሮዬ ማለት ነው። Yeah፣ ምሳዬን ይዤ ነው የምመጣው እንደ ህፃን ልጅ።
እሱ ጥሩ ሀሳብ ነው፣ በእውነት ጥሩ ሀሳብ ነው።
Yeah።
በአንተ ስራ በተለይ በጣም መማር ያስፈልጋል እና እንዴት ነው ራስን የምታስተምረው? በምን አይነት form ነው የምትማረው?
I think the most important one is I talk to people. ያውቃሉ ወይም ከኔ የተሻለ experience አላቸው የምላቸውን ሰዎች አናግራለሁ። በጣም ብዙ ደግሞ የዞስካለስ success ም በዛ ላይ based የሆነ ነው። ማለት ሌሎች ብዙ የሚረዱን ሰዎች አሉ። እኛ በጣም ብዙ for some reason የምንሰራበትን value የሚወዱ በጣም ትልልቅ በዓለም ላይ ትልልቅ successful የሆኑ ሰዎች they give us time, we learn from them. The more experience we become, the faster we learn from them, because context ኡ ወዲያው ይገባሃል። በፊት አንዳንድ ሰው እንደዚህ እንደዚህ ሆኖ ምናምን ሲል theory ይመስልሃል። አሁን ግን the more experienced you are, the faster you learn, so you don't even need hours አያስፈልግህም። በትንሽ ንግግር you can learn a lot. I think that's my number one learning እንትን። ሌላው even ከዛው ጋር የተያያዘ ከሰው ጋር ማውራት ራሱ ያስተምረኝ፣ ማለት ከ team ኡ ጋር። አሁን ቅድም የሆነ team meeting እየመራው ነበር እና I almost caught myself በ process ውስጥ በዛው አንድ ሰዓት ውስጥ በጣም ብዙ ነገር ነው ለራሴ ተገልጾልኝ የወጣሁት እና that helps me a lot። ከዛ ውጭ አሁን አዲስ የጀመርኩት ነገር ፖድካስት ነው። I listen to quite a few podcasts. መጽሐፍም አነባለው፣ ግን to be honest, it's been many years since I've read a book from zero to እስከ መጨረሻው ድረስ፣ because አንደኛ በጣም ጊዜ ይፈጃል አይደል? 300 400 ገጽ ቁጭ ብለህ ማንበብ ማለት ገርፈው ልትሄድ ትችላለህ፣ ግን really ተረድተው ለማለፍ። እና what I have a kind of a system where የመጽሐፉ essence ምንድን ነው የሚለውን like ከ title ኡ፣ ከ table content ኡ፣ ከሌሎች እንደውም ስለ እሱ መጽሐፍ የተጻፉ summary ዎች ምናምን ከማንበብ፣ አሁን ደግሞ በጣም ብዙ summary አለ፣ you can buy summaries, I kind of try to get the concept። ከዛ በኋላ በጣም specific የሆኑ chapter ኦች ወይም concept ኦች እዛ ውስጥ ገብቼ እነሱን አነባለሁ። That's what I do when it comes to books. I simply don't have time to read ብዙ መቶ ገጾች ለማንበብ። I just don't. So, yeah.
ኤርሚያስ ነው ሲል የሰማሁት የሆነ እኛ ሀገር ያለ የቢዝነስ ዓለም ከተጻፈው እንትን ከሚደረገው ያለ አይደለም።
It's completely different.
ግን ያው ብታነብ የተወሰነ I think ሀሳብ ወይ inspiration ነው የምትወስደው።
I think so. እኔ አሁን regret masters ላይ ነው ያቆምኩት። እኔ ሁለቱን ዓመት የመጨረሻውን ማስተርሱን ስሰራ really I don't know what I learned. ምንም ትዝ አይል ወይ አልገባኝም ወይ ደግሞ ጥቅም የለውም ነበር። I could ዝም ብዬ በ bachelor's ኤ ወደ ስራ ብገባ እና በኋላ ከጥቂት ጊዜ በኋላ አሁን ብዙ ሰዎች MBA ይሰራሉ, which is very good, by the way. I never did it, ግን that's actually very beneficial because contextualize። አሁን እኛ ገና bachelor's ላይ ስለ organizational behavior ተምሬያለሁ። ምንድን ነው የሚያወሩት? ምንም አልገባኝም። ያኔ እኔ ምንም አልገባኝም። አሁን ነበረ እሱን refresh ማድረግ እና practical ማድረግ።
አሹ፣ በ life ላይ የተማርከው አንዱ wisdom ምንድን ነው?
አንድ wisdom በ life ላይ ሁላችንም blind spot አለን። I think it's just like that. Just there's no one who doesn't have a blind spot. I think this is how it is. ምንድነው ስሙ? Yeah, I think ስለዚህ blind spot ን ማወቅ ለ happiness ም ለስራም success I think is very important. እሱን ስታቅ blind spot ህን ወይም ግርዶሽህን አይደል የማይታየህን ቦታ እንዲያሳዩ ሰዎች ከሰዎች ጋር ትጠጋለህ። የማትፈልገውንም ነገር ቢሆን እንዲነግሩ ታረጋለህ። I think that's more ገና እንግዲህ still I have long way to go፣ ግን በዚህ ጊዜ ውስጥ የተማርኩት፣ almost 20 ዓመት አካባቢ ስራ ልምድ አለኝ። በዚህ ጊዜ ውስጥ የተማርኩት ያ ነው። ሌላው I think Really doing something that makes sense. ለአንዳንድ ሰው ብዙ ሀብት ማካበት ሊሆን ይችላል sense የሚሰጠው። If it truly makes sense to him, then it's okay. But is that really what ከዛ ጋር align really ውስጥህ sense የሚሰጠውን ነገር የማታደርግ ከሆነ በጣም ትደክማለህ and it drains you, it confidence ህንም ያሳጣሃል። So sense የሚሰጥህን ነገር like really ከአንተ ጋር በጣም የተቆራኘ ነገር ለማድረግ መሞከር። እኔ አሁን that's the only reason that I'm still በተለይ ብዙ private equity fund raise ማድረግ፣ invest ካረክ በኋላ የሚያጋጥም ችግር ምናምን ብዙ test ያደርጋል። But if it makes sense to you what you're doing, then you can pull through. So I think እነዚህ ሁለቱ ብዙ ሰው የሚለው ግን እስከዛሬ ብዙ ያልገባኝ don't take yourself seriously ነው። I think I would like to ትንሽ ገባ።
ሁሌ ከምትኖረው ኑሮ መውጣት ስለማችል ሁሌ serious ከሆንክ።
አዎ፣ ትንሽ አሁን ቀለል አድርገው ነገሮችን ማየት ምናምን I think በጣም ጥሩ ነገር ይመስለኛል። I'm not like that ግን ለመማር የምፈልገው ደግሞ
እንደዚህ ትመስለኛል። ቀለል አድርጎ የሚያይ ይመስለኛል።
Maybe the only thing is ለምሳሌ በቢዝነስ ውስጥ በቢዝነስ ልታገኘው የምችለው value is just an expression of yourself እንጂ you're not gonna get value from that አይደል? አሁን እሱ important ነው I think። ማለት እንደ ማንኛውም human being, of course status ትፈልጋለህ፣ success ትፈልጋለህ፣ it's default mode አይደል? ግን ለሱ ብለህ ከሆነ እድሜን በሙሉ የምታጠፋው፣ ሌላ value ከሌለህ፣ በዛ obsessed ከሆንክ everything becomes too serious. ግን value ከዛ ወጣ ያለ ከሆነ maybe that's what you mean by አሁን ሁለተኛ መምጣቴ እዚህ ለምን አደከሙኝ ብዬ አለመምጣቴ እሱን አይተህ ከሆነ I think it comes from that። ማለት ሁላችንም narcissism ም አለብን፣ ራስ መውደድ ሁሉም ሰው አለው። ግን እሱን አይተኸው ብዙም don't dwell in that too much አይደል? That's probably healthy. So ግን I still want to take myself less seriously, even more. Yeah.
Nice, thank you። በጣም ነው የምናመሰግነው አሹ። ብዙ ነገር ተምረናል። በጣም enjoyable conversation ነበረን። ያው ኢንቨስትመንታችሁ እንዲሳካ፣ second round ኡም ተዘግቶ ወደ active ኢንቨስትመንቶች እንድትገቡ እንመኛለን። በሆነ ጊዜ ደግሞ እናወራለን።
በጣም አመሰግናለሁ እኔም ስለጋበዛችሁ። Thank you.
Thank you በጣም አሹ፣ በጣም ነው የምናመሰግነው ቀጠሯችንን አክብረህ ስለመጣ። እሺ መሪዎች፣ የዚህ ሳምንት ፕሮግራማችን ይህንን ይመስል ነበረ። መልካም ሳምንት።